ቪንቴጅ ፖድካስት በአዲስ ክፍል ተመልሶ መጥቷል። ባለፈው ሳምንት አልነበርንም፣ በጣም ይቅርታ እንጠይቃለን።
ኩልሱምና ሙዓዝ ጉንፋን ታመዋል። እኔ ምንም አልሆንኩም።
እኔ በተለይ።
በተለይ።
ምንም አታብሹ። እኔም አሞኝ ነበር፣ አንቺም አሞሽ ነበር። ከበሽታዬ በሽታ ይበልጣል ምናምን አትባባይ። ለምን አንቺ እኔም ሲያስለኝ ነበር፣ አንቺም ሲያስልሽ። ሳምንት እኮ በሽሮፕ ነው እኔ እንትን ማለት መተኛት የቻልኩት።
አንተ እኮ 18 ዓመት የሞላ ሰው ነህ። ነው ሽሮፕ የምትጠጣው?
የሳል ሽሮፕ አለ ተባልኩኝ። የሳል ሽሮፕ ሄጄ ምን መድኃኒት አለው እንደ ኪኒን አለው? ለሽሮፕ ኪኒን አለው?
ማለት ነው።
I don't know.
አይደለም፣ ለጉንፋን ምን ሲያስልሽ አንዴ የምትኖሪው ምን እንደምትጠይቀኝ ትለኛለች።
በጠበጠው ነው የምትጠጣው።
እየተቀረጸ ስለሆነ ማልመታህ እንዳይመስልህ።
Abuse Abuse እየተደረግን ነው እየሰራን ያለ ነው።
ፊትሽን ሳታሳይ።
እንዴት ከረማችሁ? ክረምቱ መግባቱን ያስታውቃል። የሁለታችንም እንትን እንዴት እያደረጋችሁ ነው? ብርዱ?
በጣም ነው ደስ የሚለው።
እውነት?
Yeah.
You love ብርድ?
Yes.
I prefer ብርድ ከሙቀት፣ ግን love love አላደረገውም።
ቤትሽ ሆነሽ ስታዩ ክረምት በጣም ጸዴ ነገር ነው። ከቤትሽ መስታወት ጀርባ ዝናብ ሲዘንብ ማየት፣
እየዘነባት ትወጣ።
ወርደን እንደበደባለን እኛ።
ጥማት፣ የታክሲ ሰልፍ ላይ አትደበደብም። ከቢሮ ስትወጣ አትደበደብም። ክረምት የምትወጂው season ነው ከበጋ ይልቅ እውነት?
ግናት ፀሐይ ነው እኮ በጋ ላይ፣ ፀሐይ የሚጠፈጥፍ እንትን የሚል ሽታህን የሚቀይር።
አንቺስ?
በተለይ ለማይታጠብ ሰው
አስበው ስንቴ ብርድ all the way።
ተማሪ ያለን ልጆች ያለን ክረምት ነበር የሚወደደው፣ እረፍትም ስለሆነ ነው።
ትምህርትም ስለሌለ።
ግን አሁን እኮ ይማራል ይሁን ልጆች።
በጣም ነው የሚደብረኝ።
ሲያሳዝኑ።
እሳይ።
Why?
ልጅማ ትምህርት ቤት ነው መዋል ያለበት። ይበጠብጡሻላ። ከዛ ትምህርት ቤት ዋለሁ ትያለሽ እስከሆነ ሰዓት ድረስ፣ ከዛ ሄዳ ደግሞ ይመጣሉ። አሁን cousin ኦቼ መጥተዋል፣ እኛ ጋር ናቸው እና ሶስት ጩጬ።
ናላቸው የሚያዞሩት ወይ?
እና ተው ተይ ረፍ ተው አትምታት ዙረን ከላይ ላይ ተው ተይ።
ትወድቃለህ፣ ትሰበራለህ።
በነገራችን ላይ በጣም ተው ከሚባለው ነገር ውስጥ ከግማሹ በላይ
ምንም አያደርጋቸው። ኧረ ያደርጋቸዋል።
No, no፣ ታዲያ ምን ይስሩ? ቆይ።
ይኸውልሽ አሁን ከዚህ አልጋ እየዘለለ እዛኛው አልጋ የሚመጣ ከሆነ
አዋቂ ስትሆኚ ታበስል ከሆነ ታበስላለህ፣ ስራ የምትሄድ ከሆነ ትሄዳለህ፣ ቤት የምታጸዳ ታጸዳለህ፣ የምታነብ ከሆነ ታነባለህ፣ ስራ አለ። ልጅ ከሆንክ ምን ትሰራለህ ከመረበሽ ሌላ?
መረበሽ ሳትረብሽ መጫወት።
የለማ፣ እሱ መረበሽ ነው።
Where is the line? Like በመረበሽና በመጫወት
አሁን ለምሳሌ ትጮሻለሽ፣ ግን አሁን ለምሳሌ if you're enjoying it, don't be screaming too much። ከወደድሽ አታልቅሺ፣ አታልቅሺ። በቃ ካለቀሽም ቶሎ ዝም በይ።
እኔ ራሱ በዚህ እድሜ
ካለቀሽም ቶሎ ዝም በይ።
እያልሽ 30 ደቂቃ ሙሉ 10 ደቂቃ ተጫወተሽ ማልቀስ።
ይዘሽ Okay።
አዎ። በቃ ምሳ ሰዓት እየደረሰ ነው አሁን።
ዜና ሊሰሙ ነው። ዝም ልበል። በጣም ነው assignment የሚሆንባቸው ወላጆች ክረምት ሲመጣ በጣም እና ናላቸው ነው የሚዞሩ።
እንዴት ገላግሎ ነበር ነው ይባላል። አይ ወደዋቸው እንዳሉ ነገራችን።
እኔ ማስታውሰው ወዲያው ነው ትምህርት ተዘጋ፣ ወዲያው ቁርአን ቤት ያስመዘግቡኛል።
Of course ግድ ነው።
ረባሽ።
ግማሽ ቀን ትወያለሽ ማለት ነው ቢያንስ።
አሁን እኔ እንቀለቀል ነበር እና ግን በቃ ደንቡም ነው። አለበለዚያ ቤት ውስጥ ብቻውን ልጅ ምን ያደርጋል? ሜዳ ሊውል ነው ማለት ነው። ሜዳ ከዋለ ሜዳ መዋል ደግሞ ዱርይነት ነው።
እንዴት ነው የሚለው? ሜዳ ሱዚ አለ፣ ኳስ አለ።
ኳስ ኧረ ኳስ ቀኑ ሙሉ መራገጥ በቃ ተበላሸ ማለት ነው። ልጁ ስዳደግ ሆነ።
ከዛ የሆነ ሰዓት ላይ ኳሱን ያቆሙና ኳሱን ይዘው መዞር ይጀምራሉ። ወንዶች ከሆኑ።
ዋና ዋና እንትን።
የት መዋኛ አለ? አዲስ አበባ ምን መዋኛ ቦታ አለ?
የሆነ ቤት የተቆፈረች ምናምን ሲኖር ይሞላል። ከዛ እዛ ሄደው ይሞታሉ።
አዎ።
እኔ ምንም ነገር ቢያደርጉ I just see መጥፎ ነገር ሲፈጠር ማለት ነው። ኳስ ሰው ቤት ሲመቱ።
ማንበብ ማስለመድ ልጆችን።
ጥሩ፣ I agree፣ ግን አያነቡልሽ።
አሁን አያነቡም።
No, አይ ግን ማሳየት አለብሽ። ራስሽ መጽሐፍ
ማንበብ አለብሽ።
ከዛ ይከተላል።
እና እንትን የሆነ የደስ የሚል ነገር መሆኑን ማሳያ ማድረግ አለብሽ።
አዎ፣ ትእዛዝ አይደለም አንብብ ሳይሆን የምትለው ላይ
ምን ቢሆን ነው ቁጭ ብሎ የሚያነበው ይሄ ነገር ምናምን ብሎ ማየት አለብሽ።
በጣም luxury ነገር ነው የምናወራው ግን
No፣ ለምሳሌ አሁን እኔ እህቴ ታላቅ እህቴ ታነብ ነበር እና አታስደርሰኝም መጽሐፏ ጋር በጣም። ከዛ አዎ ምናምን ትቀዶ ከዛ መጨረሻ ላይ ምን ማድረግ ጀመርኩ? እኔ በጣም እልሄ የመጨረሻውን ሁለት ሶስት ገጽ አነበዋለሁ እሷ በሌለችበት። ከዛ እነግራታለሁ፣ እንትን እኮ ተቀበረች ነው የሚለው ምናምን እላታለሁ የሚሞት ከሆነ።
የኔ ወንድም ብትሆን ድሮ ነበር የምትሞተው።
ታብዳለች ታብዳለች ታብዳለች፣ በቃ ታጋጨኛለች መጀመሪያ ታጋጨኛለች ከእንትን ጋር እንደዚህ ከግድግዳ ጋር ምናምን ታጋጨኛለች።
በመጽሐፉ።
አሁን አንዳንድ ነገር ስስት ካያችሁ ያኔ ያጠፋሁት ጥፋት ያደረሰብኝ እንትን ክብረት ይስጥልኝ፣ ክብረት ይስጥልኝ።
እያየሽ ከሆነ ብለን እያስቀጠል ነው።
የማጋጨት ደስ ይለኝ ነበር እሱን ማድረግ ቢስሚላህ። ግን በኋላ መጽሐፍ ማንበብ ስትጀምሪ ነው ምን ያህል በደል እንደሆነ የምታውቂው የሰራሽ ነው።
አታምንህም?
መጨረሻውን መንገድ።
ታምንሃለች? ይሄ ውሸት።
አዎ፣ አይ እንዳልዋሸኋት ታውቃለች። ያን ያህል creative አልሆንም ነበር ያኔ በልጅነት እንደዚህ ለመዋሸት
አዎ። ነገሩን አይነግርም እንዴ?
ረባሽ ነው እንጂ
ውሸታም አይደለም።
ውሸት ብዙ ነገር ይፈልጋል።
Creativity።
ውሸት እብደት ይፈልጋል።
አይ creativity ይጠይቃል፣ አይምሮ መስራት ይጠይቃል፣ principle ላይኖርህ ይገባል።
ባለጌና ህሊና ቢስ መሆንስ?
አይ፣ ወደ ሌላ ነገር ልንሄድ ነው።
አዎ፣ እንመለስ ወደ ክረምት። ላይ ማድረግ የምፈልገው የነበረው ግን እኔ የማይፈቀድልኝ ቪዲዮ ቤት መግባት ነበር። እና አሁን film maker ኦች interview ሲደረጉ ለምሳሌ ሄኖክን እያየሁት ነበር። ቪዲዮ ቤት ነው የኖረው ሄኖክ አየለ ዳይሬክተሩ።
ሄኒ።
ሌሎች እንዲህ cinematographer ኦች ምናምን ቁጭ ብለው እንትን ይሉ ነበር፣ ቪዲዮ ቤት ይሉ ነበር። እና አሪፍ film maker እንዲሆኑ አድርጓቸዋል። የሆነ ሲኒማ እያዩ ምናምን visual እያደረጉ ምናምን እንዲያድጉ ምናምን አድርጓቸዋል። እኛ ጋር ግን ገብቼ አላቅም። ገብተህ ይሆን እንዴ ብዬ የተገረፍኩት አለ። ሳትገባ አትቀርም ምናምን በሚል ማለት ነው። እና ከባድ የዱርዬነት
ወዝ ወዝ ሆነሃል። ጨቅጨቅ ተቀምጠህ ነበር መሰለኝ።
እኔና ወንድሜ በምን እንደምንገኝ ታውቃለህ? አስጫወቱ ተብለን clearly ወጥተን እንጫወታለን። So፣ እና እኔና እሱ እንደባበቃለን። ግን like ከውጭ ስትገባ አቧራ ይሆናል። ከወንድሜ ጓደኞች ጋር ነው የምጫወተው እኔ። ኳሱንም ምኑንም አይ ነው ስርዓት የሚባል ነገር የለኝም ነበርና በምራቅ ይችኛዋን ታርጋታል ቶሎ ሲደርሱብን። ልጆች ስለሆንን ደደቦች ስለሆንን ከኋላ ያለው ግን ይታያል። ከኋላ ያለው
እሱን ትረስታል። ፊት ፊታችሁ ብቻ ሰምራችሁ
እና እየተገረፍሽ ራሱ አይገባሽም።
እንዴት አወቁት ነው?
አይ no ሸፍኜዋል።
አይ ትልቅ ሰው ትያለሽ፣ አይ ትልቅ ሰው።
ነግሯቸው ነው የምትይው።
አይነግሩሽም እንጂ ችግር በሚቀጥለው ተመሳሳይ ትሰሪያለሽ
የፊቱን ብቻ ቀባቀባ አድርገሽ
ወይ በውሃ ነገር ብስብስ ታደርጋለች።
መጀመ እንትን ወንዝ ሄዶ መዋኘት ትልቅ ወንጀል ነው። የቤተሰብ ትልቅ ወንጀል ነው።
Should be. ትሞታለህ።
ሰምቼ አውቃለሁ እኔ እውነት ቢስሚላህ። እና ሻወር ስወስዱ ላይ ያፍነኝ ጀመር ያን ሰሞን አልጠፋ ብሎ ከውስጤ ማለት ነው።
ሰምተህ?
አዎ ሰው ነው ያወጣኝ።
ሞቼ ነበር ዳንክ የሚል ታሪክ ነው።
ሞቼ ነበር ደግሞ አልችልም እኮ ና ከዛ እንትን አለብኝ ብዙ ምኖር ነው የሚመስለኝ።
ወንደ ድመት።
Like ማለት ሳላረጅማ አልሞትም የሚል ውስጤ እምነት አለ፣ still አለ ኢትዮጵያ ውስጥ ማለት ነው። እና እውነት።
እኔ don't think I feel like I'll live long እንደሱ አይነት feeling ነው።
ከልጅነቴም እንደዛ ስላለብኝ ማለት ነው።
አትበይ እንደሱ።
አይ ምን ይፈጠራል?
Yeah, stop.
I knew it እላለሁ።
ከሞተች ይሄንን ክሊፕ አድርገን post እናደርገዋለን። የሽ ከሞተች ክሊፕ አድርገን
It's out there. አንዴ ካልሽ ካፍሽ ከወጣች out there.
አይደለ? አይ በቃ ብዙ ጊዜ ብየዋለሁ።
እና እንትን ይሄ ስምጥ ነው ማንም አይገባም ሲሉ ኧረ እኔ እገባለሁ አልኳቸው።
I was.
እና ሲዝ ምናምን እያሉ ማለት ነው እየተከራከሩ ዘልያለሁ እኔ።
ያዘበትን ጉዳይ ምክንያት ነበር እንዴ?
አላሳዝንም ሁላ።
እሺ።
ከዛ ጎትቶ ሲያወጡኝ ነው ትዝ የሚለኝ። እንዲህ ስል የለም ምንም የለም።
ወይኔ ጉዴ።
ወደ ውሃው ነው የምዘለው፣ ወደ ውሃው ነው የምዘለው። ከዛ ጭው አለብኝ። ቢስሚላህ በአፍሽ በአይንሽ በምናምን በሁሉ ነገርሽ ነው የሚገባው ውሃ። ከዛ
I know.
ደግሞ ቆሻሻ ውሃ ነው።
እና ኮሬ ምናምን አረንጓዴ።
ምንም የገባ እሱ ነው አሁን ያልከው ነገር የሚመጣብህ።
አሰቃየህን Story.
ልሞት ነበር የሚለው ከሚለው ይልቅ ሰው ይሸንቶበት ነበር የሚለው ነው የታየ።
ታዲያ።
Do you know stinking ሽንት is?
የለም እኔ እንትን ቤተሰቦች ጊዮን ወስደውኝ ነው የሰመጥኩት። እንትን ንጹህ እንትን ላይ።
ስንት የሁለተኛ ጊዜ
ማነው ንጹህ ነው ያለ?
የጊዮን።
አንተ አሸናም ወይ ዋና ገንዳ ውስጥ ገብተህ ሸንተህ አታውቅም?
ኩርሱ የምትነግሪኝ ነገር አለሽ?
ልጅ እያለሁ ልበል 5 ዓመት ሳይሞላኝ በፊት።
ያኔ ከሆነ መብትሽ ነው።
በቃ ከፊት ያለችውን አንድ አንስቻታለሁ።
ዋና ዋና ትችያለሽ?
አልችልም፣ ግን I love water። መንቦጫረቅ ማለት በጣም ደስ የሚለኝ።
እኔ በዩቲዩብ ያለው wave ቁጭ ብዬ
ደስ ይላል። በጣም ነው የሚያምረው።
አንቺማ የውሃ ችግርሽ እኮ ማለት ነው እንቅልፍ እንዲወስድህ ብላ የሆነ ቪዲዮ ላከችልኝ። እኔ ምን አይነት ፖድካስት ላከችልኝ? ትረካ ነው ምን እየሰማሁ ልተኛ? የዝናብ ድምፅ የሚል ነው።
ልክ ነው፣ ያስተኛል።
10 ሰዓት ነው ኦዲዮ።
አይ ነው በጣም ነው ደስ የሚለው።
አዎ ዝናብ የሰማችሁ መተኛ በበጋ በተለይ አሁንማ አለላችሁ ዝናብ በበጋ እየሰማችሁ መተኛት ትፈልጉት።
አይሰማም። I don't know ኮንዶሚኒየም ሳይሰማ።
ጣራ መኖር አለበት መሰለኝ overhead።
አለበት። በጣም የሚያምረው ይሄ በደንብ በተለይ ሲዘንብ ያለው ድምፅ።
ሌላ
አሟሟትን አልጨረስክልን።
ጎትተው አወጡኝማ። ከዛ ግን ሁለቴ ነው አንቺ ልሰምጥ ነበር። ትልቅ ሆኜ ሞክሬ አልሞትም። Finally አልሞትኩም፣ ተረፍኩ። ይቅርታ ደስ አላላትም እንጂ ሄደህ ልትሞትልን ትችላለህ ነው አባባሏ። ልትሞትልን ልትተባበ
መልስ ተዊ ተዊ ብለህ ዘለህ ገብተህ ሊሆንም ይችላል።
No፣ አይ ሌላ ጊዜም ሄጄ ከማይረባ ሰው ጋር ሄጄ ልሞት ነበር።
አምናለሁ።
እ?
አምናለሁ።
አዎ። ምሞት አይመስለኝም።
ይገርምሻል።
እውነት ምሞት አይመስለኝም። እንትንም ይሄ ድሮ ሰላማዊ ሰልፍ ምናምን ድምጻችን ይሰማ ምናምን ጊዜም ስንሄድ ምናምን ማለት ነው፣ አረ ይተኩሳሉ ምናምን ሲባል ይተኩሷ እያልኩ መሄደው ውስጤ
ልጅም ስለሆነ ይሆናል I guess። አያገኘኝም።
ሌሎች ሰዎች ሊሞቱ ይችላሉ፣ እኔ ግን አርጅቼ ስለሆነ የሚሞተው የሚል እምነት ነበረኝ፣ አለኝ still።
Okay, good for you.
በልጅነቴ ከተቀጨው ይህን ቪዲዮ ክሊፕ አድርጋችሁ የመኖር ተስፋ ነበረው።
ቀብር ስነ ስርዓት ይሄ ከፍተው በጊዜ ብሞት አይመስለኝም። ግን ጊዜ ብሞት አይመስለኝም።
እየደጋገምን
አይ ማዝ እያልሽ አይ ማዝ
ይለቀቃል።
ብቻ ብንኖር ጥሩ ነው። ሌላ ምን አለ ክረምት ላይ? ክረምት ፊልም አይቻለሁ። ክረምት
ፊልም ላይ መጽሐፍ ታነባለህ፣ ፊልም ታያለህ።
ፊልም አላየሽም?
Like what? ሲኒማ ቤት ሄዶ
No, አረ ተከራይቶ ነው እንጂ።
ተከራይተህ ነው ያለው።
Prison Break ነው አሁን ተኔ።
A B እያደረግሽ።
ፊልም መከራየት ተከራይቶ ማየት ብልግና ነው አድርጌ ነው የማስበው። Because it's adult movies ናቸው የሚሆኑት ምናምን ምናምን። So እኛ ይፈቀድልን ተከራይቶ ማየት፣ ግን ይፈቀድልን ነበር መሰለኝ።
Adult movies?
Recall.
Adult movies እንትን No.
Adult movies as in የባለጌ ፊልም።
No.
Action ፊልሞቹ ምናምን እኮ ገብታኝ ነው የመለስክሽ።
በማርያም edit አድርጋ ግን እነሱ ነው የሚባለው።
አሁን ልክ ነሽ፣ adult films ምናምን ይባላል። She's right.
እኮ ልክ ነው እኮ፣ ወጣችሁም ገብቶኛል። አንቺ እንትን አዎ አላ
አስደነገጠሽ። ከየት የመጣ ነው?
የት ነው መጨረሻው ብዬ።
እሺ።
እና እንደዛ ነው።
እሶ ፊልም አልተከራይሽም?
ይህንም ዲሽ ላይ ምናምን ነው። ልክ አሁን ፊልም መከራየቱ እንደ አንድ ትልቅ memory ሆኖ ጭንቅላቴ ውስጥ አልተቀመጠም። So እንደዛ ነው እንጂ ቁጭ ብለን ዲሽ እናያለን፣ እንጣላለን፣ እንደባደባለን። Remote ከሌ ይቀማል፣ ከሌ ትጠፈጥፋለህ፣ remote ኡ ይሰበራል፣
ትገረፊያለሽ።
እንደዚህ ትሸፍናለህ ምናምን። Taste ኣችን በጣም ነው የሚለያየው። At that age የኔ ወንድም Tom and Jerry ነበር የሚመቸው። ይደጋግመዋል ደግሞ MBC 3 ላይ ነበረ፣ አያልቅም። ከዛ እህቴ ደግሞ she's into MBC 2 ላይ የሚታዩ movies, I'm into animation። ከዛ የኔ ቶሎ ታልቃለች በ45 ደቂቃ ምናምን። የሄላ 2 ሰዓት ሙሉ ምናምን ፊልም ቁጭ ብላ ስታይ ከዛ ድብድብ ጀመረ ማለት ነው። ልክ አንድ ሰዓት ሲያልቅ በቃ ያችን ነው የምታየው ምናምን ምናምን። So and the rule was አሁን ተከታታይ ፊልሞች አሉ፣ Spider-Man 1፣ Spider-Man 2 ምናምን እያለ። So እንደዛ ሲሆን she's allowed to see that፣ ተራዋ አላለቀም ማለት ነው የእሷ። ያኔ በቃ አላለቀም። ስለዚህ ትቀጣቀጣለች፣ እሷ እስከ አራት ታያለች። ግን መሀል ላይ የሆነ
ብጥብጥ remote ምናምን መሰበር ምናምን፣ ከዛ ዱላውም ይቀጥላል።
MBC 2፣ MBC Fox፣ MBC 2 ምናምን ላይ ግን አሪፍ ፊልሞች የሚሉት ከ7 ሰዓት በኋላ ነበር።
ማታ ሌሊት።
አዎ። ስለዚህ አሪፉ ማነው ብልጥ፣ በጣም ብልጥ ከሆንሽ ለወንድም ለእህቶች ቀደም ብለሽ ታይላቸዋለሽ። በቃ የምፈልጉትን እዩ ምናምን ብለሽ remote ሰጫቸዋለሽ።
አሁን ደግሞ የኔ ተራ ብለሽ አሪፉን ፊልም
5 ሰዓት ሲሆን አሀ፣ የ5 ሰዓት ወይ 7 ሰዓት አሪፎች ናቸው። ከዛ በኋላ
Okay። ልመለስ ይሆን እኛ እንትን የተገዛልኝ ጊዜ ማዮታ DVD ው game አለው እና ሰው ቤት እየሄድኩ ነበር የምጫወተው ጓደኞቼ ቤት፣ እና ይደብረኛል ሄዶ መጫወት፣ እና ግዛልን ግዛልን ብዬ በቃ ፍጹም ሊገዛልኝ ፈቃደኛ አልነበረም። ከዛ መንገድ ላይ እየመጣን አገኘሁት መንገድ ላይ ሱቅ እየተላኩኝ ምናምን ነገር። ከዛ እንትን ዲቪዲ እኮ ገዛሁልህ አለኝ እና እየሮጥኩ ወደ ቤት የሄድኩበት ፍጥነት ማለት ነው። እና አሁን እኔም ጋ አባም ጋ እንትን memory ው አለ፣ መሬት አይነካም ነበር እግር ይለኛል። ፍጥነት ማለት ነው። ወይኔ ያንን ወር እንዴት እንደተደሰትኩ ቢስሚላ። ያኔ እንትን የተጫወቱ ሰዎች ኮንትራ ምናምን የ basket game ምናምን ነበራቸው። በዛ ያደገባቸው አሁን በቃ እንትን gamers ሆነዋል፣ real gamers ሆነዋል። እና ያን ክረምት
ደግሞ you need to have ቆንጆ ጎረቤት። አሁን እኛ ልጆች እያለን ጎረቤታችን ዳዳ ይባላል። He's such a nice man።
ዲሽ ያልነበረን ጊዜ እሱ ቤት ነበር እየሄድን የምናየው። ማንም አይነካን፣ ማንም አይናገረንም፣ ይከፈትልናል። በቃ ቁጭ ብለን ስናይ ልክ ምሳ ሰዓት ሲደርስ እንሄዳለን ወደ ቤት። ደግሞ ምሳችን በላለን ሄደን ቁጭ በቃ እንደ ልብ እስከ መጨረሻው የምናየው። So they made it fun too.
ክረምት የት ነበርሽ አንቺ በልጅነትሽ?
በየቦታው።
የድሬዳዋ ክረምት ምንድን ነበር ይመስለው? ታስታውሻለሽ?
ያው ነው። ምንም ልዩነት የለውም። እኔ loners ነበር ብቻዬን ስለመሆን ለእኔ ልዩነት አልነበረውም።
አይ ነው ቢስሚላ። ግን እንትን ከክፍለ ሀገር ከሆንሽ የነበረው ወደ አዲስ አበባ መምጣት፣ ወደ አዲስ አበባ ከነበርሽ ወደ ክፍለ ሀገር መሄድ ምናምን experience ያለው ሰው ደግሞ በጣም ይለያል። ለምሳሌ ምናምን መሄድ ምናምን ነበረው እና አሁን ወራቤ እያለን እኛ ከአዲስ አበባ የሚመጡ ልጆች ነበሩ።
Cousin ኦች ጋር
በቃ እንደ ብርቅ ነበሩ እና እኛም እዚህ ስንመጣ እንደ
ወራቤ እዚህ ሀገር ያለ ሀገር ነው።
ስልጤ በቃ ምንም ተቀበለው።
ቢስሚላ እንዴት ቆርጬ እንደምወጣው ይህንን ማለት ነው።
It's okay.
It's okay not to know ወራቤ ክልል አይደላችሁም።
ይህንንም እንዴት ቆርጬ እንደማወጣው።
አታስፈራራ።
እንዴ።
ጭምልቆች ብቻ ብርቅ ነበረ። አዎ፣ እንትን ስንተኛ ክፍል፣ ሰባተኛ ክፍል እያለን፣ ሰባት ወይ ስምንት፣ አንዲት ልጅ መጣ ነበረ ከአዲስ አበባ ወራቤ እና I think crush ነበረብኝ እሷ መሰለኝ።
ራሷን ካወቀች ባትለው።
ለምን ታውቂያለሽ? አይ አታውቀውም። ለምን መሰለሽ? ልጅ ነበርን በጣም፣ ግን ሌሊት ተነስቼ እነሱ ቤት ሄድ ነበር።
That's fresh.
እና ማለት ነው አባትየው ጥርሱን እየፋቀ በር ይከፍትልኛል። መጣ ምናምን ትዝ ይለኛል። አሁን እንዴት እንዴት እንደሚደብረኝ ማለት ነው። ቢስሚላ። ከዛ ጠዋት እንሄዳለን፣ እንቀመጣለን፣ ሶፋ ላይ እንቀመጥ፣ ቁርስ ያቀርብል። አባቷ ጋር ነው የምትመጣው። እናቷ ሌላ፣ እናቷ እዚህ ነበረች፣ ተለያይተው ነገር ነው አባቷ ጋር የምትመጣው። ደስ ይለዋል በቃ የሚያጫውታት ልጅ ምናምን ስላገኘች። ከዛ ለምንድን ነው የማስታውሰው? የእንትና አልበም ወጥቶ ነበር፣ የሳያት ደምሴ አልበሟን የወጣችበት። አታንጎራግሪ እዚህ ፖድካስት ላይ፣ ተይ ተይ ተይ። ከዛ የአስቴር ጨጨሆ አልበም እና የአቤል ተገርም አልበም አንድ time ነበር የወጡት፣ ተቀራራቢ time። ብቻ እሱ ካሴት ነበር። እሱን እየቀያየርን ቁጭ ብለን ሙዚቃ ማዳመጥ ነበር። ከዛ 6:30 ሲል ቤት ለምሳ ይመጣሉ። ትር ብዬ እሄዳለሁ።
ቀን 6 ሰዓት?
አ-
አይ no።
የለ ሌሊት።
Genuine.
ከዛ ተመልሼ እንደገና 8 ሰዓት ምናምን እና ያ ክረምት መቼም አይረሳኝም ታውቂያለሽ። ግን በጣም በጣም እንትን ነበር። እንዴት ይፈቅድልኝ እንደነበር አሁን ለልጄ አስብሿል። የሆነ ጎረምሳ ሌሊት ላይ ተነስቶ
አሁን እንዳልከው የት እንዳለ ደግሞ
እኩዮች
Yeah,
የሚያውቅ ከሆነ ምናምን it's fine። አለማወቁ ነው like uncertainty። የት ነው ይሄ ልጅ፣ ውሃ እዚህ የተንቦራጨቀ ነው፣ ሄዶ ዱርዬ ጋር የተደባደበው ነው እኮ ወላጅ because they think of the worst እንጂ ከሌ ቤት ከሆንክ የት እንዳለ ያውቃሉ፣ ሰዎቹን ያውቃሉ፣ they know you're safe። ምሳ ሰዓት ደግሞ ትመጣለህ እዛ ሄደህ ሰው አይን አይን አታይም። ጥሩ ነው በቃ ቆንጆ።
ጎረቤት አልበላም ነበር። ቢስሚላ።
ትነገራለህ እንዳበላ።
አንደኛ ትነቀሽ፣ ሁለተኛ ያሳቅቃል።
ቋንቋ መስማት እንደጀመረች መጀመሪያ ማስጠንቀቂያ የሚሰጥ እሱን ነው።
ሰው ቤት እንዳት
I don't know ለምን እንደሆነ።
ግን ትክክል ትክክል ነገር።
Why?
ያውም እኮ አንቺን safe ለማድረግ ነው አይደለም። It's just the rule.
አይደለም። እንዳታዋርዳቸው ነው እነሱ።
እንትን
ቤት ምግብ የሌለ ይመስል ብለህ መብላት የለብህም።
እዛው ቤት ምን ይወስድሃል? ደግሞ የጎረቤት ምግብ ይጣፍጥ ነበር።
የሰው ቤት ምግብ በሙሉ ይጣፍጣል።
አዎ።
I don't know why. በጣም ጣፍጥ የሰው ቤት እና ልጅም ደግሞ እንደው ልጅ እምቢ ያለ የሚባል ልጅ ጎረቤት ይበላል።
አዎ።
I don't know.
ግን አርጌው አላውቅም ነበር። ቢስሚላ።
በቃ ምሳ ሰዓት ሲሆን
ቢርበኝ በቃ አይኔን ይዤ ነው የምጠፋው። እየበሉ ከደረስኩ መጣው መጣው ምናምን ብዬ እንዳይዝ። አዎ። ብቻ ክረምት አሪፍ ነው። ሌላም ከክረምት ጋር የተያያዘ የምታስታውሱት ነገር አለ? በቆሎ በልታችኋል?
በቆሎ ኦ፣ እንዴት በቆሎ ነው?
ድንች ስኳር ነው።
ድንች ስኳር።
አይገባኝም የድንች ስኳር።
ድንች ስኳር ነው የሚባለው።
ስኳር ድንች ስኳር።
ድሬዳዋ ሜጣጢስ ይባላል። እዚህ ስኳር ድንች ይባላል።
ድንች ስኳር ነው እንደሚመጣው።
ስለማያውቀው ድንች ስኳር ነው ገለብጠዋል።
በወራቤኛ ምንድን ነው? በስልጥኛ?
ስኳር።
አታውቅም ቋንቋን?
ሙዋዝ ሙዋዝ።
ማወቅ አለብህ። በጣም ያሳፍራል።
በአፋርኛ ምንድን ነው ድንች ስኳር? አታውቂም?
ድንች የለም እዛ ክልል ውስጥ። ስለዚህ ስሙ ላይኖርም ይችላል።
ምን ከዛ ነው እንጂ ይመጣው እንደውም አዋሽ ምናምን ነው ይበቅላል።
ይሄንን ቆርጠህ ታወጣለህ።
ኧረ እባክሽ፣ ኧረ እባክሽ እውነትሽን ነው።
ድንች ነው ያለው። ካድ በቆሎ አለ። በቆሎ በደንብ ይዘራል፣ ይተከላል።
Yeah, ብቻ ክረምት እንደዛ ነበር የኛ ልጅነት። ክረምት አልተማርሽማ? እኔ አንዴ ብቻ የቋንቋ ኮርስ ወስጃለሁ። ስንተኛ ክፍል እንደሆነ 8 7።
ክረምት ተምሬ አውቃለሁ። ክረምት ተምሬ አላውቅም። ክረምት አስጠኝ ኖሮኝ ያውቃል። ክረምት ተምሬ ግን አላውቅም።
አስጠኝ እንዴት ጠላ እንደነበር።
አይ ነው አስጠኝ ምኑ ደስ ይላል።
Wow.
Okay.
እ? ተምረሻል እንትን ክረምት?
ተምሬያለሁ። ከስድስተኛ ክፍል እስከ 12ኛ ክፍል ድረስ ክረምት ተምሬያለሁ።
ከስንተኛ ክፍል?
ከተጀመረ ጀምሮ ክረምት አሁን 6 ምናምን ሲል ትጀምሪያለሽ almost።
እየፈረሰ ከጀርባ construction አለ።
እንትን ነው construction።
ስለሚሰማ ለእኔ
አዎ።
አይዞሽ።
ዋስ ፈረስን።
አንፈርስም። እንትን እየገለበጠ መሰለኝ። አይዞ ምንድን ነው ይሄ ሲኖትራክ።
እሺ፣ ምን አለ አዳዲስ ነገር ባልነበርንበት time? መጨረሻ ላይ የሰራነው episode ላይ የእንትና አልበም ይወጣል ብለን ነበር። የአብዱ ኪያር አልበም ሊወጣ ነው ብለን ነበር። ሰማሽ?
አልኖርም።
እሱ ነው trend የሆነው። እሱ ነው trend የሆነው።
በራሴ ነው የምኖረው ልክ እንዳመሌ ታይ ገለመሌ።
አዎ፣ ይኸው ነው ምናምን።
ነጥብ 4 ነጥብ።
አንዳንድ የአብዱ ኪያር fan ኦች እንደጠበቅነው አላገኘነውም ብለዋል አልበሙን።
አብዱኪያር ይጠበቃል እንዴ? ዝም ብለህ ሲወጣ
Enjoy ታደርገዋለህ።
ይታወቃል። ዜማዎቹ እንዴት እንደሆኑ፣ ዜማዎቹ እንዴት እንደሆኑ ይታወቃል። ያ ዝም ብለህ ትወደዋለህ እንጂ።
እንደ ደግሞ ራሱን ነው የሆነው እኮ፣ like it's not different ምናምን በቃ
Yeah, all the time. Interview ሲያደርግ አይተሽ ታውቂያለሽ?
Funny ነው interview ሲያደርግ።
How genuine he is.
አዎ።
የሚለውን ዘመኑን ነው የማውቅለት።
ምንድን?
ከማን ጋር ነበረ interview ያደረገው?
ከታማኝ ጋር።
አዎ።
ምንጃረኛ ቀይሮት ያዘ።
በጣም ሳይሆን የሚያስቀኝ።
Funny ነው፣ በጣም ኮሜዲያን ነው።
በጣም ያጫውታል።
ደህና interview የሚያደርገው ሰው ደግሞ ቢያገኝ በደንብ ማውጣት ይቻላል።
ለምሳሌ ኦ፣ ጥሩታ እኔ ታውቃላችሁ፣ ያው እንግዳ ሲጠሩ እኔን አያመጡም።
እኛ።
ጥላቸው ይሁን ምን ይሁን።
ታፍሩባታላችሁ እንዴ ተብሏል። እንግዳ እንግዳ ሲኖር ለምንድን ነው ማጠሯ? ታፍሩባታል
ታላችሁ ያሉ አይደለም የሚያሳዝነኝ፣ ከዛ ስር ገብተው የሰደቡት ነው።
እንዴ? አታይም እንዴ? ካሜራ እኮ እንትን mic እኮ አይበቃቸውም ምናምን፣ ለምን ክፉ ትናገራለህ ምናምን ብሎ አስረዱት።
አንዱ ብቻ ነው ቀልድ ቀልድ።
አረ ቀልድ እኮ ነው ምናምን ተባባሉ ማለት ነው። እውነታው ግን ስለምናፍርባት ነው። ካሜራ ጥረት አይደለም። በሽ ካሜራ በሽ mic ነበርን።
ጥሬ ውስጤ ነግሮኛል። እስላም ስለሆንኩ መሰለኝ።
አዎ፣ ሁለት፣ አዎ። ሌላ ምንድን ነበር? So አዲስ ያየሁት ነገር ቴሌቲቪ የሚባል application መጥቷል። ነገርኩሽ?
Text የገባል።
Text የገባልሽ ያ ነገር
ያላኩልኝ ማውቀው አልመሰለኝ አማርኛ እንደማላይ።
ያላልሰማችሁ ሰዎች ካላችሁ የአማርኛ ፊልም ልክ እንደ ኔትፍሊክስ ምናምን ነገር መመልከቻ ከቤታችሁ ሆናችሁ የምትከታተሉበት እንትን ነው፣ application ነው። ከሁለት ፊልም ጭነውበታል። ትዝታ እና
የወንዶች ጉዳይ ካልሆነ wrong wrong advertisement በቃ dismiss አድርጓቸው። እሺ፣ ግን ምን ፊልም ጫኑት?
የወንዶች ጉዳይ የለውም፣ wrong ናችሁ። I'm sorry እንኩል ስናት ያለች ከሌሊቱ 6 ሰዓት የሚል ፊልም እና ትዝታ የሚል ፊልም ነው ያለው። ሲኒማ ቤት ያሉ ናቸው። አሁን ሲኒማ ቤት የታዩ ያሉ ናቸው። ለዛ ነው application ላይ የጫኑት። ግን እኔ ያለኝ ቅሬታ ፊልሞቹ 100 ብር ነው የሚሸጡት።
100 ብር።
እሺ፣ ሲኒማ ስገባ ስንት ብር ነው የምከፍለው?
300ም ልትከፊ ትችላለሽ፣ 200ም ልትከፊ ትችላለሽ።
ከዚህ ረጅም ጊዜ ሆነ ሲኒማ።
ውይሽ እገባለሁ ሲኒማ።
Are you sure?
Yeah.
ኧረ
እኔ በጣም ፈልጊያለሁ ሲኒማ አማርኛ ፊልም ነው ትገቢያለሽ።
Popcorn ትገዢልኛለሽ?
Yes. ቸኮሌት እገዛልሻለሁ፣ popcorn እገዛልሻለሁ።
ሽንት ቤት እንዴት ደግሞ ጫፍ ላይ እንቀመጣለን።
አዎ፣ ችግር የለም።
ይሆናል።
Okay፣ ቀጥል።
አንዴ ስለ መተግበሪያው እናውራ።
እሺ ቀጥል።
ፊልሞቹን ለእንትን በሲኒማ ገበያ ወይ ደግሞ almost ከዛ ጋር ተቀራራቢ በሆነ ብር መሸጣቸው fair ነው ወይ ነው በ100 ብር መሆኑ። እኔ አሁን ለምሳሌ በብዛት እንዲሸጥልሽ እና ነገርየው አዲስ ነገር ስለሆነ ለኢትዮጵያ ገበያ፣ ለኢትዮጵያ ሲኒማ ምናምን ነገር አዲስ ነገር ስለሆነ፣ ህዝቡም ጋር culture ስለሌለ ፊልም መግዣ 5 ብር ነበር ማድረገው ወይ ደግሞ 10 ብር።
ማነሳ ነው በዛ ነው እንትን።
አዎ።
እኔውም like አነሰ እያልክ የምትከራከር ነበር።
No፣ ለምሳሌ አሁን አንቺ አማርኛ ፊልም አታይም።
Because compared to 300 it's አንድ
Yeah፣ 300 እኮ ሲኒማ ቤት አለ፣ ሲኒማ ኪራይ አለብሽ ምናምን፣ ሌሎች ሌሎች ነገሮች አሉ።
Experience ኡ ራሱ ይለያል እንጂ ሲኒማ መሄድ።
አይደለም እንዴ የምንከፍለው?
እዚህ መሀል ምንም የለም።
Yeah, but ለ creativity ው አይደለም የምንከፍለው?
ፊልም አቅራቢው አለ።
እም?
ለ creativity ው አይደለም የምንከፍለው?
ለ creativity ውማ 1000 ብር እንትን አይልም።
300 ብር መውጣቱን ግን ዝቅ ሲል okay, this is the price of the
ነው። የፊልሙን ዋጋ እኮ ይመጥናል አይደለም፣ ከገበያው አንጻር ግን ያዋጣል ወይ ነው። ከገበያው አንጻርም ትክክለኛ የሽያጭ መንገድ አይደለም ነው። ምክንያቱም ለምሳሌ በስልክሽ ነፃ ፊልም አለ፣ አማርኛ ፊልም almost እስካሁን የተሰሩ ፊልሞች አሉ። ከዛ ኢቢኤስ ሲኒማ አለ፣ በቲቪ ቀጥታ ምንም ሳትከፊ የምታየው፣ እነ ቃና አሉ። ከዛ ደግሞ ብር ከፍለሽ ከሆነ ደግሞ የማየት 100 ብር ምናምን ለየፊልሙ መክፈል የምትችይ ከሆነ እሱኑ የ3,000 ብር ምናምን ፓኬጅ ገዝተሽ Netflix መግዛት ትችላለሽ። የ international ፊልሞችን በቅናሽ እንትን free ያሉ international ፊልሞች ኢንተርኔት ፓኬጅ ብቻ ገዝተሽ እንትን የምትይበት በጣም ብዙ ባለ አማራጭ ውስጥ ልዩ በጣም special መሆን አለበት። ሰው 100 ብር አማርኛ ፊልም በጣም መውደድ አለበት አማርኛ ፊልም። ምክንያቱም 100 ብር ስታወጪ ሁለቴ ታስቢበታለሽ። አሁን ባለው የኢትዮጵያ እንትን ስንት ሺህ
Like 10 ብር ተው።
ግን ሰው ያያል አማርኛ ፊልም በነፃ ራሱ like ስታየው?
እኮ እንትን እኮ ነው፣ like አማርኛ ፊልም ማይታይ ነገር ነው።
ትልልቅ ነው ብዙ ጊዜ ዩቲዩብ ላይ።
በጣም እንደ ነውር የሚታይ ነገር እዚህ ሀገር ላይ አንደኛው አማርኛ ፊልም ማየት ሞደር ማየት ምናምን እንትን ነው።
መውደድ ነዋ።
Yeah። ስለዚህ አሁን like ሲኒማ ላይ ሲወጡ ሲኒማ ላይ እንዴት ምን ያህል ነው የሚታዩት ፊልሞች? በዩቲዩብ ሲወጡ ምን ያህል ነው የሚታዩት? I think ይሄንን ገበያ ጥናት ሰርተው ነው like 100 ብር የሚያደርጉት አይደል?
ግን ምን ያሳስተሻል መሰለሽ?
Like በድንቁርና ራሱ ስታየው 100 ብር ብዙ ይመስላል። Like ጭልም አድርገሽ ምንም research ሳታደርጊ ስታየው ራሱ።
ምን መሰለሽ የተፈጠረው ችግር? ለምሳሌ 1 ሚሊዮን ተመልካች ያላቸው ፊልሞች አሉ። እነዛ 1 ሚሊዮን ተመልካቾቹ ግን data ውን ብታያቸው አብዛኞቹ ተመልካች ያለች ከአረብ ሀገር ነው እና ከክፍለ ሀገር ነው። Like ብዙ ኢንተርኔት አማራጭ የለም። Just package ትገዣለሽ፣ ከዛ ፊልም ታያለሽ አይነት ነገር ማለት ነው። እነዚህ ሰዎች application ኑን አውርደው ከዛ በኋላ 100 ብር ከፍላችሁ እዩ ብትያቸው ግን አያዩም።
የከተማ ሰው culture ነው ኢንተርኔት አይደል?
አዎ፣ ገብቶ register email ምናምን ነገር እንትን ብሎ ከዛ subscribe እኮ ሰው ማያደርገው እኮ በኢሜል ስለማያይ ነው፣ ታውቂያለሽ። አ? ምንም እንትን የለውም። ከዛ ደግሞ እነ አውታር፣ እነ ሰዋሰው ባለፈው ያወራናቸው የሙዚቃ መተግበሪያዎች ከእነሱ ራሱ ትምህርት መውሰድ ይቻል ነበር።
Wait፣ ግን ሙዚቃና ፊልም ይለያያል።
ይለያያል። No፣ ሰው application እንደማያወርድና ነገሮች ፈልጎ እንደማያይ easy በሆነለት መጠን ነው የሚቀበለው። Like አሁን ዩቲዩብ ለምሳሌ ዩቲዩብ ቲክቶክ ላይ ብታመጭላቸው ደስ ይላቸዋል። Like እንኳን ሄደሽ የሆነ application download ተቆራርጦ ምናምን ነገር part part ኡ ያልሽ so ይሄንን ሁሉ ትግል እያለብሽ ከዛ ደግሞ 100 ብር ማድረግ fair አይደለም።
ተቆራርጦ
Maybe እነሱ target
እውነት like በጣም የሚያምር platform simple ነው ስታዩ፣ እንትኑ application ኑን አውርዳችሁት አዎ ስትገዢ በጣም ቀላል ነው።
Register ማድረግ አለብን።
በቃ በኢሜል።
አመታዊ ክፍያ ምናምን አለው?
የለውም። እንትን አንድ ፊልም የምትገዢው like I think ብዙ ፊልም ሲያደርጉት እሱን የ subscription እንትን የሚያመጡ ይመስለኛል። ምንድን የሚያደርጉት 150 ብር ከሆነ ከ1 GB ኢንተርኔት ጋር፣ 100 ብር ከሆነ አንዱን ፊልም ብቻ ይሸጡልሻል አይነት ነገር ነው። So ምንም እንትን ልክ ፓኬጅ እንደምትገዢ ምናምን ቀላል ነው app ውስጥ ከገባሽ በኋላ። So ይሄንን simple አድርገው ብዙ ብር እንትን ብለውበት ምናምን ያወጡትን እንትን በዚች የ commercial እንትን ስተት marketing ስተት።
እስካሁን ባለው በብሩ ብዙ ነው የሚል ነገር አለ።
በጣም በጣም ብዙ።
I think 100 ብር ብዙ ይመስላል። Like easily access ለሚደረግ ወይ አማርኛ ፊልሞች አሁን ባለው አማራጭ እያለ አሁን ባለው ተቀባይነት የአማርኛ ፊልም ያለው ተቀባይነት እንግዲህ ዙሪያው ባሉ ሰዎች እንኳን ስንል የአማርኛ ፊልም አያለው ስል እንደምታየው ምናምን ተብዬ እገዛለሁ። ስለዚህ ያለው ሁኔታ ይሄ ሆኖ ይቅናቸው።
ይቅናቸው እና እንትን እንደ ፊልም ወዳጅ ፊልም መስራት እንደሚፈልግ ሰው ምናምን ነገር እኔ ሳየው ቢያስተካክሉት ይሻለኛል። ምክንያቱም አሪፍ ነው። እነ እንትና ሞክረዋል እና መለሰት ሞክረዋል። የትም አልደረሰም።
ምን ነበር? ምን?
ማያ ፍሊክስ።
ማያፍሊክስ የሚባል።
ሌላም እንደዚህ የጀመሩ ነበሩ። ቡና ምናምን ነገር ቡና ምናምን የሆነ ከቡና ጋር የተያዘ ነገር ምናምን እና ቢያስቡበት አሪፍ ነው። ግን እንዴትም ሆኖ ቢመጣ አውርደሽ ታያለሽ። ስንትም ብር ቢሆን እውነት?
ሶ ሄጄም አላይም። ስልኬ ላይ ቢመጣም እንትኑንም app ኡንም አልጭንም አላይም። አሁን የሆነች ጉዳይ ቢሆን እጭን ነበር። ግብጽ ነው ዩቲዩብ ላይ ያለ። So I wouldn't I'm just I'm not their target audience.
እንደው የወንዶች ጉዳይ የወንዶች ጉዳይ የሚበልጥ ፊልም ቢኖርስ እስካሁን የተሰራ በምን አወቅሽ?
Audience
ለምን እንደማታዩ?
አላይም እንዴ።
እንዴ?
No.
ጀምሬ በቃ ያስጠላኛል። ተዋለው። አንተ ሰርተሃል ያንተ ሌለህ በቃ እኔ እንትን ትገጽጠኛለህ።
አይ አይ አልሰራም።
በስንቱ ላይ ይጽፋል፣ በስንቱ ላይ የሱ የሱ የሆነ ይመረጥ። በጣም ጎበዝ ነው by the way።
Episode ኦቻቸው
በጣም ጎበዝ ነው።
ክብረት ይስጥ። እዚህ ፖድካስት ላይ ክብረት ይስጥልኝ የሚለው ቃል የተወገዘ ነው። ውግዝ ውግዝ ምንድን ነው የሚባለው?
እኔ ምንም
ነው እሱ ያለችው ነው።
ተወገዝን።
ሌላ ምን አለ አዲስ ነገር? እንደ 12ኛ ክፍል ተማሪዎች እየተፈተኑ ነው።
አይፈተኑም ብለህ ነበረ? የማይፈተኑ
ሲያያቸው
ይቀራል ብለው ነበረ።
ይሄኛው ማለት ነው ፖድካስትን ከጀመር
የሚያጽነጽ መሰለኝ።
አይ ነው።
ሶስተኛ ዙር ፈተና ሲመጣ ነው። ፖድካስታችንን ይሄ Vintage Podcast ከተጀመረ ሶስቱም ጊዜ አውርተናል። አረ ትምህርት ሚኒስቴር ምን እያለ እንደማይሰሙን ነው የገባን። የሚሰሙ መስሎኝ ነበር እኔ። እና ብዙ ሰው follow ያላደረገውና እኔ እንትን ሲለኝ የነበረው ሲያስገርመኝ የነበረው ነገር ልንገራችሁ። በዚህኛው ዓመት የተመረጡ ትምህርት ቤቶች በ online exam ይፈተናሉ የሚል እንትን ነበር። ከዛ በኋላ በእነሱ ላይ ከሞከሩን በኋላ ከዛ ሀገር አቀፍ እናደርገዋለን የሚል ማለት ነው። ምንድነው ይሄ
እኔ እኮ አይጥ ናቸው፣ ሙከራ ከተደረገ በኋላ ምናምን ይላሉ። እሺ ቀጥል ወንድሜ፣ ያቋረጥኩ።
ላይ ሞከር
አይደለም፣ no፣ አይደለማ፣ አይደለም፣ you pick sample ምናምን ትፈትኛለሽ።
Like ministry ላይ በ ministry ተማሪዎች መሞከር።
You don't take those grades ከዛ because it's a sample፣ ሙከራ ነው እንጂ የሞከርሽባቸው ከዛ ያገኙትን ውጤት እንደዛ አትወስጂም። It's ሞክረሽ እነዚህ ልጆች ውጤቱ ጥሩ ስላልሆነላቸው ይህንን አይነት አፈታተን ዘዴ መጠቀም የለብንም፣ ወደ let's stick ከበፊቱ ጋር ብለሽ እንደዛ ትያለሽ እንጂ የፈተንሽ ህይወታቸው ላይ ከዛ grade ትይዥባቸዋለሽ።
Life ኣቸው ላይ።
አንተ ዜሮ እያልሽ ነው። ቀጥልኝ፣ ይቅርታ በጣም ስሜት የሆንኩ ትላለህ።
So የመንግስት ትምህርት ቤቶች ያን ያህል ተማሪ ለምሳሌ 200 300 ተማሪ ያስፈትናሉ። 200 300 እንትን ግን የላቸውም desktop። ስለዚህ እንዴት ነው ማድረግ?
የግልም የላቸውም።
እኮ የግልም የላቸውም።
ልጆቹ ውስጥ ኮምፒውተር መጠቀም ይችላሉ? ኦንላይን ላይ?
እሱም ሌላ ችግር ነው። ቆይ በዝርዝር እኮ ልመጣልሽ ነው።
ስንማር እንደዛ በደንብ እንትን አይሰጠንም ከማስታወሰው አንጻር ያ አሁን አላውቅም። I don't ምን አይነት እንደሆነ።
አሁንም ያው ናቸው። ለምሳሌ እኔ በሁለት ተማሪዎችን አውቃለሁ። ለመጀመሪያ ጊዜ አሁን ነው ላፕቶፕ የገዙት
ወይኔ።
ለፈተናው ማለት ነው። So የመንግስት ትምህርት ቤቶች ስለማይችሉ አንዳንዶቹን ወደ ግል ትምህርት ቤት ወስደው እንዲፈትኑ፣ አንዳንዶቹን ደግሞ ዩኒቨርሲቲ ውስጥ ይሆንና ግን በኦንላይን የለም፣ desktop ምናምን ተዘጋጅቶ እንዲፈተኑ አይነት ነገር እናመቻቻለን ለመንግስት ትምህርት ቤቶች። የግል ትምህርት ቤቶች ግን ተማሪዎቹ እንዲገዙ አድርጉ ተባሉ። ከዛ ትምህርት ቤቶቹ ወላጆችን ሰበሰቡና spec ኡ ምናምን ነገር አውጥተው ይሄንን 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 የሚያሟላ፣ ይሄን ያህል GB፣ ይሄን ያህል እንትን ምናምን ያለው ምናምን ግዙ፣ ኢንተርኔት ኬብል የሚሰካ ምናምን ምናምን ነገር ብለው
ላፕቶፕ።
በአንዴ 20,000 ብር ጨመረ ላፕቶፕ። እያንዳንዱ 30,000 ብር የነበረ ላፕቶፕ 50,000 ብር፣ 40,000 ብር የነበረ 60,000 ብር አይነት ነገር ሆነ ማለት ነው። ከዛ ወላጅ እንዳለ ገዛ። በጣም ብዙ ወላጅ ገዛ። Almost የሌላቸው ተማሪዎች ማለት ነው። ሁሉም አብዛኞቹ አይኖራቸው ወይ ደግሞ አንዳንዴ እንትን Mac ይሆንና ኢንተርኔት ኬብል አይሰካም የሆነ ብቻ። ስለዚህ ይህንን ለማሟላት ሲባል አቅማቸውን
ቤተሰብ የለው ልጅ I'm so against
አይፈተን፣ አይማር አይማር።
ይቅር በለኝ። አስቤ መተው ነበረ።
ነበር እንደዛ ሌላ ምን ሰው አለ? መኪና አለሽ ለምንድን ነው ታዲያ የምትማሪው?
የምትማሪው?
አዎ፣ ምን ይሰራልሻል?
ማወቅ የምትፈልጊው ነገር በሙሉ በማወቅ ይቻላል። እና ይቅርታ ወደ
ወደ ጉዳዩ እንግባ። እሺ።
ትምህርት ጣል።
አይ ነው።
ከዛ አስገዟቸው። ሶፍትዌሩ እንዲጫን format መደረግ አለበት ተባለ። So የተውሶ ምናምን ያመጡ ልጆች ምናምን ችግር ውስጥ ገቡ። ብቻ እሱን ሁሉ አልፈው ሶፍትዌሩ ተጫነ። ከዛ እሺ መለማመድ ስላለባቸው ትምህርት ቤት እያመጡ ነው እንትን የሚሉት ወይስ ትምህርት ቤት ውስጥ ይቀመጥና ላፕቶፑ የራሳቸው ላፕቶፕ ማለት ነው።
ዘርፋቸው።
ምክንያቱም መንገድ ላይ ይዘው ሲመጡ የመዘረፍ chance ይኖራቸዋል፣ ሊጥሉት ይችላሉ ምናምን ምናምን ነገር።
Of course. ይጠብቋቸዋል። ስንተኛ ነህ? Section A ነህ?
አምጣው አምጣው ላፕቶፕ።
ከ section B ግን እንትና የሚባል ልጅ አላለፈም በዚህ በኩል።
ስለዚህ ትምህርት ቤቶች የተለያየ የራሳቸውን እንትን ወሰዱ። በኋላ ኢንተርኔት እንትን ሲባል ለምሳሌ 200 ተማሪ፣ 100 ምናምን ተማሪ ምናምን የሚፈትኑ ትምህርት ቤቶች አሉ። 300 ተማሪ የሚፈትኑ ተማሪዎች አሉ። ኢንተርኔት ያስፈልጋል። ያላቸው ኬብል ይሄ broadband እንትኑ ኬብሉ መፈተን አልቻለም። ምክንያቱም ይቆራረጣል። ከዛ መብራት ይጠፋል ኢትዮጵያ ውስጥ። ከዛ
ኧረ አይጠፋም ኢትዮጵያ ውስጥ መብራት።
ሰፈሯ ካዛንቺስ።
ድሮ ይጠፋ ነበረ።
ካዛንቺስ ነው።
አይጠፋም፣ ሲጠፋ ይቻላል።
ከዛ አንድም ሰፈር ካዛንቺስ
የሚጠፋ መስሎኝ ነው። 5 ቀን ሙሉ እኔን እያሰቃዩኝ እሁድ ከጠፋ ማለት ነው። I think የእረፍት ቀናቸው ነው መሰለኝ መብራት ኃይል ሰራተኞች። ከዛ ይረሱታል።
ሰኞ ነው የሚመጣው።
No, ሰኞ እሁድ ዕለት እንደጠፋብን ይረሱታል።
አርብ ዕለት ምናምን ነው የሚመጣው ጀማሊ። ከዛ ልጨልል ነው የምደርሰው ማለት ነው።
ያውሏቸዋል።
ጠዋት ስነሳ አዎ።
5 ቀን 6 ቀን ምንም መብራት የለም ቤት ውስጥ? እባክህ።
ብዙ ነገር ነው እኮ የሚያበላሸው።
No, serious.
ጀማ የለም፣ በቃ ምንም አይኖርም። አሁን ደግሞ አንድ ጓደኛ ያለ so እሱ ቤት አንዳንድ ይኖራል። እኔ ጋር ከጠፋ እኔ ጋር እንቀያየራለን ማለት ነው። መቶ PC ምናምን charge አድርጎ ይሄዳል ወይ እሱ ከሄድና charge አደርጋለሁ ነው።
ይሄንን ደግነት ግን አታመሰግኑም። ይሄን እናንተ።
አዎ፣ በፈረቃ እንትና ስለሱና አሁን ሁለታችንም ጋር ማጥፋት ጀመሩ እና ተቀምጠን እናማራለን።
አውቀዋል እነዚህማ እንዴ እንዴ ያሉ።
ስለዚህ ይሄ ችግር ስላለ ኢንተርኔት ኬብል ምናምን so ለእነሱ ብቻ ተብሎ server ለትምህርት ቤቶቹ server ተዘጋጀ፣ የኢንተርኔት ማለት ነው። ከዛ በኋላ ጄኔሬተር ምናምን ትምህርት ቤቶቹ እንዲገዙ የማይቋረጥ ምናምን ተዘጋጀ። ከተማሪዎቹን መሞከር ተጀመረ ማለት ነው። ልክ ሲሞከር system ኡ fail ያደርጋል፣ የመፈተኛ ሶፍትዌሩ ማለት ነው።
አንተ ፈተና ጨርሰህ submit ስታደርግ
ይጠፋል፣ እየተፈተንሽ ይጠፋል፣ stuck ያደርጋል ምናምን ነገር።
ወይ
ከዛ ይሄ የሙከራቸው ጊዜ ማለት ነው። አንድ ትምህርት ቤት ያጋጠማቸውን እየነገረኝ ብዙ ስለነበረ እንትናቸው የመዘገቡት ላፕቶፕ፣ ከዛ ደግሞ የነበራቸውም desktop የሌላ ትምህርት ቤቶችን ተማሪ መፈተን ትችላላችሁ ተብሎ ለሙከራ የሆነ ያህል ተማሪ እንዲፈትኑ ተደረጉ። ከዛ እነዛ ገብተው ተፈትነው ወጡ። ሲመለሱ PC ዎቹ ላይ password አድርገው ወጡ ልጆቹ፣ ቆልፎት በ password። ከዛ በምን ይክፈቱት?
ክፋታቸው።
ከዛ ደግሞ እሱን እንደገና format ማድረግ።
አይዳ።
ከዛ ይሄ ሁሉ አልፎ ሮብ ዕለት ነው የጀመሩት exam። ስለዚህ እስከ ቅዳሜ ድረስ እየተሞከረ ነበር እና ተማሪዎቹ የሚያውቁት ኦንላይን እንደሚፈተኑ ነው። ከዛ ቅዳሜ ማታ ላይ በቃ አልቻልንም ብሎ ትምህርት ሚኒስቴር መግለጫ ወጣ።
50,000 ብር 50,000 ብር።
ምን?
ሸጫዋለሽ ሸጫዋለሽ።
እሱን እንደምታደርጊ ተመልሶ አሁን ላፕቶፕ ይረክሳል።
ዋጋ ጨምረሽ።
ደግሞ ወላጅ ይሸጥ ማለት ነው።
ለምን አይሸጠውም? በቃ ዩኒቨርሲቲ የሚገባ ልጅ ነው የሚኖረው፣ በቃ ይጠቀማል ዩኒቨርሲቲ።
ከዛ ኦንላይን አስገቧቸው። እንትን የሆኑት የተመረጡ ትምህርት ቤቶች እንትን አብረውት library እንዲፈተኑ ኦንላይን ማለት ነው፣ በእነሱ እንዲሞከር ተደረገ ነገር። ከዛ ግን ለሙከራ ለሞዴል ምናምን ይፈትነው አስገቧቸውና መብራት ጠፋ። ከዛ ተማሪዎቹ ተማሪ 12ኛ ክፍል ተማሪ መጮህ ጀመሩ።
ተደባደቡ።
ጮሁ ምናምን መብራት ጠፋ ብለው ፌዴራል ገባና ቀጠቀጣቸው።
ወይኔ፣ ይኸውልሽ እንግዲህ።
ከዛ አሁን ብቻ anyways እየተፈተኑ ነው እንትለት still መብራት እየጠፋ ነው። እውነት በጣም ነው የሚያሳዝኑት። በጣም ለምን እንደዚህ እንደሚያደርጓቸው።
እኔ እኮ በአመት በአመት አዲስ ነገር ይፈጥራል። በምን ልረብሽ ላስቸግራቸው።
Whole thing is funny. Anyway.
እንዲህ
ግን ልጆቹም they need to be, I'm sorry to say this, ግን adapt ማድረግ አለባቸው። እና መንግስት የሆነ አዲስ ነገር ያመጣል። ይሄ የሚያውከውን ነገር resist የማድረግ እንትን በጣም ቻዮች ሆነው ነው የሚያልፉት ከ12ኛ ክፍል በኋላ። So just prepare፣ የምታውቀውን እውቀት መያዝ ነው። በ PC ም ፈተነ በእንትን ፈተነ እንደፈለገ ይበድ እንትን ይሄ አንዴ በ tab ነው የምፈትናችሁ ይበል፣ አንዴ በላፕቶፕ ምናምን፣ it doesn't matter, relax። አምናም እንዲህ ብሎ ነበር እያለ ራሱን ማረጋጋት ነው። ከዛ አርፎ ፈተናውን መፈተን በቃ።
አዎ፣ እውነት እንትኖቹ መምህራኖቹን ሁላ የሆነ የሆነ መምህራኖችን አውርቼ ነበርና አያውቁም ምን እየተከናወነ እንደሆነ፣ በምን እንደሚፈትኑ አያውቁም፣ የት ልጆቻቸው እንደሚያስፈትኑ አያውቁም ምናምን።
አይዟቸው፣ አይዟቸው።
ፈተና ድሮ ቤት ቤት ሁላ ማለት ሚኒስትሪ ተፈታኝ ስትሆኚ ለብቻሽ እንትን እንዲደረግልሽ ነበር። Special treatment፣ የምትበይው ቁርስ ሁላ ማለት ነው ይለይልሽ ነበር። ያን አመት ሚኒስትሪ ማትሪክ ተፈታኝ ከሆንሽ ስራ አታሰሯት ተፈታኝ ናት ማትሪክ ምናምን ተብሎ የሆነ የተረጋጋ እንትን ጊዜ እንዲኖርሽ ቤተሰብ እንኳን ያደርግ ነበር። አሁን ወከባ እና ለእሮብ ፈተና ልጆቹ ሰኞ ዕለት ነው ያወቁት የት እንደሚፈተኑ። Pack ማድረግ የጀመሩት ሰኞ ዕለት ነው። የደረሳቸውን አስቶ የገቡ አሉ፣ 5 ኪሎ የገቡ አሉ ምናምን ነገር እና
እንግዲህ ሀገሪቱ ያለችበት reality ይሄን ይመስላል።
ክብራትና ክብራን፣ ክብራትና ክብራን።
ብለህ ቶሎ ቶሎ ዋጥ አድርገህ እዛ ወደ ጉዳዩ መግባት እንጂ ልክ እንዳልሆነ ሁሉም ሰው ያውቃል። ልክ የሆነ መንገድ የትኛው እንደሆነ ሁሉም ሰው ያውቃል። ግን you can't fight this። ያለው reality ይሄ ነው ሀገሪቱ ላይ ያለው።
በቃ ቻሉት።
It's okay.
አይዞን እንትን ባታልፍም 12ኛ ክፍል።
ምክንያቱም by the way in millions ነው አሁን ተማሪዎች እዚህ ሀገር እየተማሩ ያለው ነው፣ because እዛም ጦርነት እዛም ጦርነት ምናምን ስላለ። So compared to ከነዛ ልጆች አንጻር ከተማ ላይ ያሉ ለመፈተን እንትኑ ያላቸው የሚያነቡ ያን ማንበብ የቻሉ ልጆች ምናምን they're very in a እንትን upper hand ላይ ናቸው ያሉት። ስለዚህ እሱን እያሰቡ እያስታወሱ just deal with it። ለቅሶ ቀነስ በዛ
አሁን በቃ መተው ነው እንጂ የሚያስፈልገው።
ምን?
ለቅሶ ነጭ complain ማድረግ like ቢችል ሁሉም ሰው
አርፋችሁ ኑሩ ነው የምትያቸው።
እንትንን ያብሰዋል። ለምሳሌ አዎ፣ የተመታ የቆሰልከው አንተ ነህ።
ችግሩን?
እንደገና ጉሮሮ እስከሚቀደድ የምትጮኸው እንደገና አንተ ነህ። ማለት መንፈሳዊ በላይ
ይኸው ሳል የተረፈን ይሄን ፖድካስት የሰራ።
ስለዚህ አንዳንድ ጊዜ reality ውን መቀበል በጣም ለጤና ቆንጆ ነው። Like እንደሆነው reality ያለውን ነገር መቀበል ማድረግ ማትችል ከሆነ ወይ መውጫ መንገድ ቀዳዳ ከተገኘ ቆንጆ፣ ከዛ ማምለጫ፣ ከዛ በተረፈ ግን ያለውን እውነታ ተቀብሎ መኖር ለጤና ጥሩ ነው። ልክ ነው ልክ አይደለም ሌላ ጉዳይ ነው። ግን ተቀብሎ መኖር
መፍትሄን እያሰብክ በቃ ያስገዙ ብሩን ከፈለግኩ መልሰህ ሽጠው፣ ካልሆነ ደግሞ next year እንትን ትልበታለህ።
ሁላችን
ማላ ሁሉም አይረባበሽ፣ ወላጅም ተረብሾ ልጅም ተረብሾ።
እኔ በብቸኝነት ድምፅ ያሰማላችኋል። ሁለቱ ፈቃደኞች አይደለም።
አይዟችሁ ብያለሁ።
ተረጋጉ ነው።
አብሽር።
ተረጋጉ ነው እያሏቸው ያሉት።
የኛ እኮ ነው የሚሻላቸው።
አዎ፣ ምንም።
እውነታውን አውቃችሁ አርፋችሁ ቁጭ በሉ።
ምንድን ነው ይሄ እሪ በከንቱ ሰፈር አይነት።
እሪ በከንቱ እኮ ፈረሰች።
እኮ ስለዛ እሪም በከንቱ።
I mean በከንቱም ቢሆን እሪ ማለት አትችይም አሁን።
እሪ በከንቱ ነው።
Anyways.
ያ ማለት ለውጥ ማምጣት ለሚፈልግ ሰው አይጮህ ማለት አይደለም። Like የሚታየው መብራት ካለና ወደ መብራቱ እያየ የሚጮህና የሚሳካለት ከሆነ that's fine። ከዛ በተረፈ ግን አይምሮህን ነው የምትረብሸው በእውነት።
በጣም እና ደግሞ እንትኑ የሚደራረበው ነገር እና ያ አንድ ለምሳሌ የዛሬ ዓመት የጮሽበት ነገር አሁን ዘንድሮ ሲመጣ የሆነ ይቀረፋል፣ ጭራሽ አብሰውት ነው የሚመጣው። ጭራሽ አብሰውት እንትን አውርቼሻለሁ ባለፈው፣ እንትን ትምህርት ሚኒስቴር 12ኛ ክፍል ተማሪዎች እንዴት ነው የሁሉ የሚወድቁት? ከዚህ በፊት እየወደቁ አልነበር፣ አሁን እየወደቁ ነው። እና ይሄንን ጥናት እንትን ብሎ ኩረጃ ስለቆመ ብቻ የሚለው መልስ አይሆንም፣ ጥናት ይጠና ብለው
ያሳፍራል ራሱ።
እሱ ሲል መልሶ እንትን ብዬዋለሁ።
እንትን ሪፖርተር ያወጣው ዜና ትዝ ይልሻል? ጥናቱን ያላጠናው ትምህርት ሚኒስቴር እንዴት እንደሳቅኩ ማለት ነው። ማለት እስቲ
በጣም ደስ የሚለው የሚወጣቸው
አንዳንድ እንትኖች
የሚጠቀማቸው ፎቶዎች
ሰውን በሙሉ እያስለቀሰ ያለው የሽንኩርት የዋጋ ጭማሪ።
ከዛ ፎቶዎቹ የሆነ የሆነ ነገር
የምክክር ኮሚሽኑ የደሞዝ ጭማሪ ጉዳይ ላይ እየመከረ ነው ይላል። ስለ ራሳቸው ደሞዝ ጭማሪ ማለት።
መሳቅ ያስፈልጋል። እዚህ ችግር ማድረጋችን ከሆነ
ወዮ አታስቁኝ።
ጥያቄ ባይሆን እንትን ድምፅ ከማሰማት ጋር የተያዘ አሪፍ በዚህ ይሄንን ጉዳይ እንጠቀልለዋለን። ድምጻቸውን እያሰሙ ያሉ ሌሎች ከ12ኛ ክፍል ተፈታኞች ውጪ ድምጻቸውን እያሰሙ ያሉት የወላይታ ዲቻ ክለብ የእግር ኳስ ክለብ ደጋፊዎች ናቸው።
በትምህርቱ ጉዳይ?
No፣ በተለያዩ
I know, right?
ድምፅ ማሰማት ድምፅ ማሰማት ያነሰዋል ብዬ ነው ወደ የጀመርኩት።
ኳስ ማለት ነው።
ኳስ ተጫዋቾቹ ስለ ትምህርቱ፣ ተማሪዎቹ ስለ ኳስ ተጫዋቾች።
ምን ሆነው ነው?
ሽያጭ ላይ ነው የሚሆነው መቼም።
ቆይ አንዴ፣ ቆይ እንዴ፣ ይሄ ትልቅ ሀገራዊ ጉዳይ ነው። የኢትዮጵያ ሊግ የሚባል ውድድር አለ። ልክ ከፕሪሚየር ሊግ ውጭ ደግሞ ኢትዮጵያ ሻምፒዮና የሚባል ክለቦች የሚወዳደሩበት ማለት ነው።
ይሉኛል።
I know.
ቆይ አንዴ ወሬ ልጨርስ።
ግርምታኝ ብቻ መዝግቡልኝ።
ስለ ዋንጫ የደረሱት ኢትዮጵያ ቡናና ወላይታ ድቻ ክለብ ናቸው። አዲስ አበባ ስቴዲየም ነበር የተካሄደው። አዲስ አበባ ስቴዲየም ኳስ ከተካሄደ ረጅም ዓመት ሆኖ ነበር። ከኮቪድ በኋላ ተካሂዶ አያውቅም። So አዲስ አበባ ስቴዲየም ታድሷል እና መጥተው ተጫወቱ። ሲጫወቱ ጥሩ እየተጫወቱ ነበር ሁለቱም ክለቦች። ከዛ
ዝናብ ዘነበ፣ መብራት ጠፋ።
ዳኛው ስህተት ሰራ ተባለ እና ብቻ ቡና አሸነፈ። በዳኛው ስህተት ምክንያት ነው የሚሉት የዲቻ ደጋፊዎች። የቡና ደጋፊዎች ደግሞ ቢሳሳትስ ይኸው ገባችበት። ትንሽ ፍንጩን ማስያዝ ነው ለኢትዮጵያ ሕዝብ እኮ ድምፅ ለማሰማት። ከዛ በኋላ ግን ቪዲዮዎቹ ምናምን ሳይ እንትን ስቴዲየሙን ምናምን ወንበሩ ተሰባበረ።
እሱን ነው ወንበር ተሰበረ ያሉ።
ከዛ ደግሞ እንትን አዲሱ አዎ።
አዲሱ።
ባክሽ የሰሩበትም እንትን ነው ይሄ ፕላስቲክ እንትን ነው ጮክ ካልሽበት ይሰበራል።
የመንግስት ጥፋት ነው። ይሄንን በምን እንደሆነ እነግርሃለሁ፣ ግን ጨርስ አንተ። የመንግስት ጥፋት ምኑ ጋር እንደሆነ።
ማስገባቱ ነው።
አይደል? ቆይ።
ያንተ ጨምሮ የሁሉም ሰው ስህተት ይታየኛል።
ከዛ
ወሬ ብለህ ይዘህ መምጣት።
እንዴ ቆይ እንጂ።
እሺ፣ ወይ ጉድ! ያው አውራ።
ብቻ ስቴዲየም ውስጥ ብሽሽቅ አለ። ለምሳሌ እንትን ቡናዎች ጊዮርጊሶችን እንትን ሼባዎቹ ምናምን ይሏቸዋል።
ጊዮርጊሶች ቡናዎች ምናምን ነገር ቡናዎች አሁን ዲቻዎች ምን አሏቸው? በረኛውን ነጥለው በረኛው ሊስትሮ ነው ስራ አለበት ምናምን የሚል ዝማሬ አመጡና ዘመሩ።
ሊስትሮ የነበረ ፕሬዚዳንት አለን።
ስራ ነው፣ it's okay።
ጠቅላይ ሚኒስትር።
እሱ ማልቀሱን ትቶ ችላ ማለት ነበረበት። ገብቶሃል?
ዘፋኝም አለን by the way ሊስትሮ
እሺ አሁን ቀጥል።
ሊስትሮ እያሰመራች ሊስትሮ ተብለን ተሰደብን ብለው እና ደግሞ ዳኛው አጭበርብሮናል፣ የኢትዮጵያ ፌዴሬሽንም ድምጻችንን ሊያሰማ ይገባል ብለው በተለያየ የኢትዮጵያ ከተማና በውጭ ሀገራት ሰላማዊ ሰልፍ እየወጡ ነው።
ነጥባችን ብቻ
ከመስበር በፊት ነዋ። ከመስበር በፊት ነው የማድረግ።
አለች። እኔ ጉዳዩ ነው እያቀረብኩ ያለው።
አይደለም፣ በራስህ እጅ ፍርድ ሰጥተህ እንደገና አልቅሰህ አይሆንም። ማነማናቸው እንደዚህ?
የወላይታ ዲቻ
የወላይታ ዲቻ ነውር ነው። እንደዚህ አይነት በቃ አንዱ ምረጡ። ይቀየርልኝ ይታይልኝ አንድ ነገር ነው። በገዛ እጅ ፍትህ መፈለግ መሰባበር ሌላ ጉዳይ ነው። እኔ ለምሳሌ ፍርድ ሰጪ ብሆን አፍ እንትን ብለው ነበር ቢሉኝ አልሰማም ጉዳዩን።
ድንጋይ ወርውሮ ነበር ቢሉሽ?
እግዚአብሔር አትርፏቸዋል። እኔ
ፎቶ ትልኪያለሽ። በዛው በላኩት እንትን ላይ ፎቶ እያነሳሽ ወንበሩ እዛ ጋ የተሰበረው እዛ ጋ
በሱ respond የምታደርጊው ራሱ ፎቶ አሳይተህ እንደ ኤግዚቢሽን ደርድረህ ይኸው መፍትሄ ነው።
ትልካለህ። ይኸው
የቡና
Where ትላቸዋለህ። ከዛ ዳኛ what ዳኛ where ፎቶ።
የቡና ደጋፊ ናችሁ ሁለታችሁ። ከቡና ጋር የሚያገናኛችሁ ነገር አለ?
ጊዮርጊስም ቡና።
ለምንድነው የኢትዮጵያ ሕዝብ ይገርማል ያልሽው ጉዳዩን ሳነሳ የኢትዮጵያን ኳስ ለምንድን ነው እንደዚህ በማቃለልና
ኳስ ነው የገረመኝ in general።
ኳስ አይ፣ እኔ ኳስ አፍቃሪ ነኝ።
እሺ አሁን በክልል ተጫወቱ። በክልልም ትጫወታላችሁ ደግሞ አይደለ? ይጫወታሉ እንዳለ።
ሊግ
ከዛ ሊግ አለ ደግሞ የኢትዮጵያ ሊግ አለ እና ደግሞ አሁን ምንድን ነው ያልከው ደግሞ ሶስተኛ
ቻምፒየንስ ሊግ።
ሶስት ተጫዋቾቹም አንድ ናቸው ወይስ የተለያየ?
ተጫዋቾቹም አንድ ናቸው።
ክለቡ ራሱ ነው። Too much ኳስ።
Too much። እኔ እሱ ነው የሚገርመኝ።
ስሚ፣ ክለቦች ተጫዋቾች የሚገዙበት እንትን 500,000 ብር፣ 800,000 ብር ምናምን እንትን ሽያጭ ማለት ነው። ደሞዛቸው 100,000 200,000 ምናምን ይሆናል በወር ምናምን።
እሱ ግን የሆነ ነገር የሆነ ጊዜ ላይ እንደዛ አልተቆመም።
አልቆመም። ኧረ በ1 ሚሊዮን ምናምን።
50K ይሁን ከዛ በላይ አይቻልም መከፈል ምናምን ብለው የሆነ አሳዝኖኝ ነበር።
ኧረ! አላቸው ብዙ ነው ደሞዛቸው።
ህገወጥነት።
አልጸደቀም። አንቺ የምትይው ነገር ወይ ምናምን ወይ አሉባልታ ነው የሰማሽው።
እኔም ገርሞኝ ስለነበር ነው ያኔ 200,000 የሚከፈላችሁ ምናምን ብዬ ነበር።
ከዛ ቆይ ዋንጫውን ሲያሸንፉ ስንት እንደሚሸለሙ ታውቂያለሽ? Like DStv ከመግባቱ በፊት ሄደው አመቱ ሙሉ ተጫውተው ምናምን ነገር አንደኛ የወጣው ሰውዬ ስንት የሚሸለም ይችላል? አንደኛ የወጣው ክለብ ገምች እስኪ እንደዚህ።
የሚሸለመው?
የተሰበረው ወንበር ጋር
ዋንጫ እንደሚሸለሙ ብቻ ነው የማውቀው።
ስንት ነው?
190,000 ብር።
ብር ማለት ክለቡ
አዎ። አዎ።
አይደለ? ሁሉ ተፋጭቶ ተፋጭቶ ከዚያ ሁሉ ደሞዝ እየከፈለ
ፌዴሬሽኑ ብዙ ነው። አዎ፣ ከዛ በኋላ 190,000 ብር ብቻ ነው የሚሸለመው።
190,000 ብቻ ነው የሚሸለመው።
የአንዱን ደሞዝ እንኳን አያክልም። ለአንደኛው ልጅ የሚከፍለውን ደሞዝ እንኳን አያክልም።
So what are they doing it for?
መንግስት ነው የሚችላቸው ብሩ።
ለዋንጫ?
አዎ።
ቆይ like እንትኑ ይሸጣል ትኬቱ በየጨዋታው?
አይ አይ።
ገቢ ያገኛሉ በደንብ?
አያገኙም ብዙ።
ለምንድን ነው የምታስጨንቀን በኳስ ወሬ? ሌላ ወሬ የለም የሚሰማ ነው።
ከስቴዲየም ወጣሽ እሺ።
አዎ።
የተሰበረችውማ ትመለሳለች።
የተሰበረችው ወንበር ሲጀመር አሁን ወደ እሱ ልመለስ።
አዎ።
እሺ የመንግስት ጥፋት ነው አልሽኝ ቅድም።
አሁን ልጆች እግር ኳስ fan ኦች ልጆች ናቸው እያልኩ አይደለም፣ ግን አዲስ ሶፋ ስትገዛ፣ አዲስ መጅሊስ ስትገዛ፣ አዲስ ምንጣፍ ስትገዛ እዛ ጋር መቀመጥ አይቻልም፣ እዛ ጋር ነው እናንተ ትያለሽ።
Exactly.
እዛ ወንበር ላይ አታስቀምጪ ያንቺን።
At least ብርቅነት
አዎ እንትን ብሎ በምንም ወታደርም ይሁን ቢፈልግ ይሄ ቢጫ don't pass የሚል ማስደርጎም ቢሆን ሜዳ ላይ እዚህ ጫፍ ጫፍ ቁጭ ቁጭ ብሎ ማየት ነበረባቸው ቢያንስ አንድ ዙር። ከዛ በኋላ ነው መልቀቅ የነበረ። እኔ የባህላችንን ነው የተናገርኩት፣ ከየትም ያመጣሁት አይደለም። ይህ ሶፋውን ሊለጥጠው ነው እንዲህ ኖር ኖር ሂድ እዛ ጋር ተቀምጠህ ምንጣፉ በሱ እግርህ አትሄድበት ምናምን ነው ወይ ላስቲክ የሚሆን ነገር ማድረግ ላይ አለ ብዙ ማድረግ የሚቻል ነገር I'm just
ወጥተው ሲጨፍሩበት ለእንትን ለማለት ሲነቅሉት ምናምን ስታይ ማለት ነው። እነዚሁ ደጋፊዎች ናቸው ስቴዲየሙ አልታደሰም፣ ስቴዲየማችን international ደረጃ። So የኢትዮጵያ ብሔራዊ ቡድን ኢትዮጵያ ውስጥ አይጫወትም ታውቃላችሁ። ኳስ ሲኖርበት ተከራይቶ ሞሮኮ ምናምን ነው በሚሊዮን ከፍሎ ነው የሚጫወተው።
ይሄ የተሰራ ስለነበር ነው ወይስ?
No አይመጥንም። ካፍ መጣና እዚህ ነው የምትጫወቱት ምናምን ብሎ ነው ሄደ። ወራዶች ደግሞ የስፖርትና ባህል ሚኒስተሩ ሰውዬ እኮ ማለት ነው ከሆኑ ወራቶች በፊት እንትን ብሎ ነበር፣ አፍሪካ ዋንጫን ለማዘጋጀት ብቁ ነን ብሎ ነበር።
እሱ ተወው።
ብዙ ነገር ነው የምንለው።
እሱ ተወው፣ ተወው።
እያስካታምጣ
ሚኒስትሩ ስለ ሚኒስትሩ ብዙ ሀሳብ አለ።
ማንለው ነገር የለንም።
ይለፈን።
አይ ነው።
አንሳየው።
ባለፈው ሳምንት እሑድ የሰይፉ show አይተሃል?
የሰይፉና የፓስተር ቸሪን።
ፓስተር ሳምሶን እና እንትናን ቁጭ አድርገው
ቸሪን። ያወሩበት። እኔ የ guest ስንጋብዝ ማለት ነው ከጉራ አትቁጠሩብን፣ ግን የመጀመሪያ ማስበው ማንንም guest ሳደርግ ማለት ነው መጀመሪያ ማስበው እንዴት ነው comfortable ሆኖ ማውራት የሚችለው ነው። Like የመጀመሪያ basic እንትን አያወራም።
ካልሆነ ያወራ።
ከዛ ደግሞ ግዴታም አለብሽ እንትን ስትሆኝ እና በጣም uncomfortable ነበሩ። በተለይ ቤቢ በጣም uncomfortable ነበር።
ጌታ።
እሱ እሷ
እና እሱ እኔ ያየሁት ላይ እሱ በጣም uncomfortable ነበር።
እሱ
ስለምወደውም ይሆናል።
አደብም አድርገው ስለሚቆጥሩት ሰዎች እኔ አላቅም። ቁጭ አለች በቃ እግሯን እንኳ ወዲያ ወዲህ በደንብ cross እንኳን ደጋግማ አላረገችም ምናምን አልተቆነጠነጠችም።
እንደዛ ነው። በህብረተሰቡ ዘንድ ስርዓት የተወራው ወሬ ስላለ እንደዛ አይደለም።
ለዛ ነው። For me uncomfortable ነው ያሰብኩት።
No፣ ስርዓት የሆነች ልጅ ቀርባ እንዴት ስርዓት ኖሯት እጇን
ስንት ሰዓት ሙሉ ስትስቅ ራሱ።
ልክ እንደዛ ነው የሚፈልገው ማህበረሰብ።
እንደዚህ አይነት ሰው በጣም ነው የምፈራው።
ስለዚህ
እንደዚህ አይነት ሰው እንደዛ ስርዓት ያለው ሰው የሚመስል ሰው።
እንዴት? አይ ነው።
እኔ ዘሪቱን መወዳት ዘሪቱ እንደ እንትን ውሃ ውሃ እያለች ነው የምትመጣው። ምንም አትጠነቀቅም። አቀማመጧም እንደ እንትኗ ነው ምናምን ነገር የምታወራውን አውርታ ነው የምትሄደው እና በአካል የምታገኛት እንደዛ ናት። የትም እንትን ቤቷን ብትሄጂ እንደዛ አይነት ሰው ነው የምትመስለው። እና
ኪያር እንደዛ ነው። ፍቅር አዲስ ነቃ ጥበብ ስትደረግ እንደዛ ነው። እሷማ ሌላ አይነት ነች የባሰ። በጣም ነው ደስ የሚል። በጣም እንደፈለጉ ነው የሚያደርጉት። በዛ ምናምን even የማይረባ ጥያቄ እየተነሳባቸው እንኳን የማይረባ።
ስራ ሆኖብሽ ነው ያየሽው። በእርግጥ ይሄ ስራ ባይኖር የምታየው አልነበረም። በእርግጥ እንትን public ላይ የትዳር ጉዳይ discuss ሲደረግ በጣም ብዙ የሚጨንቁ ነገሮች አሉት ጀጅ ለመደረግ ስለሆነ ግን ሰው ለምን
Private life አውጥተህ የእሷ ጥፋት የኔ ጥፋት ጉድለቴ እያልክ እያወራህ እኮ ነው።
አንደኛ የተቀመጠልህ ነገር አለ። ለምሳሌ ትዳር ሲባል እንደዚህ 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 ተብሎ የተቀመጠ አለ። ግን I know for a fact ሁሉም ሰው የራሱን ትዳር እንደ ራሱ አድርጎ ነው የሚመራው እና ለሰው ብትነግረው
Of course.
Sense ማይሰጥ።
Like ከእንትን ያስቆጥረሃል እንጂ outcast ኡ ላይ ያስደርግሃል። እንደዛ ነው የምትመራው ትዳር ምናምን እና ሲጀመር genuine አይሆን። Like አሁን ስለ ትዳርሽ ምናምን ቁጭ ብለሽ አውሪ ምናምን ትባላለህ ሴት genuinely ሙሉን እውነት አትነግርም። መስማት የሚፈለገውን ትክክል ነው ተብሎ የሚታሰበውን የተሰመረው መስመር አለ አይደለም? ይሄ ከ society ው ራሷ ካለችበት እምነት አንጻር ምን ይመስላል ምናምን ተብሎ የተቀመጡ እንትኖች እኛ እንደዚህ እኛ እንደዚህ ነን ትልሃለች እንጂ genuinely ማንም ሰው አይነግርህም።
Fake እንደሆነ
ጀጅ ከመደረግ ምንም አይቆም አትድንም።
Exactly.
ግን celebrity ስለሆንሽ ብቻ፣ እሺ ሙያሽ ነው ምናምን ነገር ታወቅሽ፣ ታዋቂ ስለሆንሽ ብቻ ግን ጉዳይሽን የማብራራት ግዴታ አለብሽ? ለምን ደስ የሚመርጡት ነው እኮ።
ጉዳይን አጀንዳ የማድረግ ግን as your audience
Yeah፣ እሱማ እንትን ነው። እሱማ
ያው አታመልጭም። Like ታዋቂ ስትሆን ሁሉ ነገር ይሰጣል። አታመልጥም። ግን አንተ ማስመር ትችላለህ።
አለመውጣት።
አዎ። ለምሳሌ ወጥቶ ያለ ማስረዳት ግዴታ እንደሌለብህ ማወቅ አለብህ። Unless የሆነ አስተማሪ ካልሆነ በስተቀር ነው። Like አንዳንድ case ኦች unique case ኦች አሉ like ትዳር ላይ ምናምን በትክክል ወጥቶ ወይ ሰውን ያስተምራል ወይ ቢሰሙ like የተለየ ነገር ስለሆነ ካልሆነ በስተቀር don't
Private life.
በዛ ላይ ደግሞ ችግር ውስጥ የገባ ትዳርን ይዞ ሚዲያ ላይ መውጣት
ምን እየጠራ ነው ችግር በገዛ እንዴ?
ላይ
አይቼው አውቃለሁ በየዩቲዩቡ shorts ላይ እሷ እንደዚህ እሱ እንደዚህ ነው። ለእነዚህ ባለጌቶች ጭራሽ የምሰጠው ማብራሪያ seriously ለዚህ ባለጌ እንትን።
መልስ እኔ እንትን ቲክቶክ ላይ ስለነበርኩ ጉዳዩ የተጀመረ ሰሞን እንዲህ happen ሳያደርግ አይቀርም ምናምን ምናምን ብለው already አሁን ልክ እንደ ውጮቹ የ paparazzi ምናምን የሰዎቹ ትዳር ላይ ገብተው የሚፈተፍት ምናምን አሉ የውጭ እንትን ልክ እንደዛ እኛም ጋር መጥቷል ቲክቶክ ላይ ማለት ነው። አሉ gossip ምናምን ነገር account ኦች ማለት ነው። ስራቸው ይሄ ነው በቃ ምንም fun ነው የሚያደርጉብሽ። አታውቂያቸውም፣ ፎቶቸው ራሱ መልካቸው አይታወቅም እና ይሄ የሚሰሩ ሰዎች ማለት ነው። እና ይመጣልኝ ስለነበር አየዋለሁ። ያጋጋለው ግን የብዙ ሰዎች እንትን እንደዛ ተነስቷል ጉዳይ ያጋጋለው ግን እነሱ መለሱ።
ምን አሉ? Mind your business አሉ። ምን አሉ?
እንትን
Spy ናቸው።
ፈተና ውስጥ ብንገባም እንሻገረዋለን። ህይወት ከባድ ብትሆንም አብረን እናልፈዋለን።
ለምንድን ነው የሚያስረዱን?
I know.
እኔ እውነት አሁን ለምሳሌ እንደዚህ አይነት issue ዎች ሲመጡ ብዙ ጊዜ ምንም appetite የለኝም የማየት። እድሜ ለአንተ ፖድካስት እዚህ አንተ ብዬ ነው እያየሁ የምካተለው። ሰው እንደውም ከበረታ፣ እኔ የምለው በጣም ከበረታ ሰው በጣም ነው ግለኝነት የምወደው እኔ በጣም በቃ የምፈልገው ነገር በምፈልገው ሰዓት ምናምን ምናምን ሌላውን ሰው እስካልነካው ድረስ ነው የምለው።
Privacy.
ለዚህ በጣም ከጎበዙ እንደዛ ነው ማድረግ። አይ ትዳሬን ከ56 ሴት ጋር የተኛው ነው የምመራው ካለ መምራት ይችላል። የማብራራት ኃላፊነት የለበትም። የኔ ትዳር የተቀደሰ ነው፣ ከእሷ ውጭ ሴት አላውቅም፣ ከእሷ ውጭ ሰው አላውቅም ከሆነ understand ማድረግ አለበት። ልጆች አሉንና እኛንስ
ቤተሰብ አንበትንም።
Yeah, like እንደፈለግ አድርገህ ምራ የራስህን። ግን I think እንደዛ ለማድረግ ያስቸግራል። ምክንያቱም አንደኛ society አለ፣ ከዛ ያልተጻፈልህ ህግ አለ፣ እጅ ለእጅ ተጨባብጠህ ያልተቀባበልከው ህግ አለ። አማኝ ስትሆን እምነት ውስጥ ያሉ ህጎች አሉ ምናምን ምናምን። ያ ቤተሰብነት አሪፍ አይደለም እያልኩ አይደለም። በጣም ነው የምወደው ቤተሰብ። Like ምንም ሆነሽ ለምሳሌ ባልም ሚስትም ስትሆኚ ባልም ስትሆኚ ምንም ሆነሽ እዛ ቤተሰብ ውስጥ መቆየት እኔ የሚስማማኝ ነገር በተለይ ልጆች ካሉ። ምክንያቱም እንኳን እናትና አባት ልጆች ለማሳደግ like ሁሉም ሰው ያስፈልጋል። አክስት፣ አጎት፣ ጎረቤት ምናምን።
Course በጣም።
The whole thing አስፈላጊ ነው። እንኳን እናትና አባት ቀርተው like worst case ካልመጣ በስተቀር አባት ብቻውን ወይ እናት ብቻውን ምናምን ባታድግ አሪፍ ነው። ልጆች ከመጡ ድረስ ግን ከየቱ ጋር እንደተነሳው ይጠፋል።
Selfish ነት ይቆማል። It's not about you, it's not about your happiness ምናምን አይደለም።
Still ግን አንተ ለራስህ፣ ለደንታህ፣ ለትዳርህ፣ ለልጆችህ፣ ለአንተ ለምትወደው ሰው የምታደርገው ነገር ነው እንጂ ወጥተህ የምታስረዳበት ምክንያት የለም። ለምሳሌ እንትን seek ማድረግ understand፣ ለምሳሌ counseling ምናምን understand።
Advice
አሁን ፓስተር ቸሬ ጋር እነሱም ሄደው ይሁን እሱም approach አድርጓቸውም ቢሆን ነገሩን ለማስተካከል እንሞክርና ፈቃደኝነት ከሆናችሁ ተብሎ መደረጉ በጣም አሪፍ ነው። ምክንያቱም perspective ያሳያል። እንኳን ነገሩ ላይ እውቀት ያለው research ኡን የሰራ ምናምን ሰው ቀርቶ እኔ እናንተ ቁጭ ብለን ስናወራ ስለ አንድ ጉዳይ እኔ ያልታየኝ ነገር ታሳየኛለህ። እንደዛ አሪፍ ነው። የሃይማኖት አባቶች ጋር፣ የማህበረሰቡ አባቶች እናቶች ጋር ምናምን ሄደ ምክር መፈለግ አሪፍ ነው። የማስረዳት ኃላፊነት ግን ትዳርን የለበትም ለማንም seriously። ሁልጊዜ ነው እንትን celebrity ዎች ወጥተው እንትን ሲሉ የውጮቹ ለምሳሌ dude, come on, it's የኔና የሰውየው ጉዳይ ነው። እና ልትረዳው ሁሉ አትችልም። እኔና ሰውየው መሀል ያለውን ነገር ማአት ነገር ነው ያለው። አንተና ሴትየው መሀል ያለው ማአት ነገር አለ። አንተ ብቻ የምትችለው፣ አንተ ብቻ የምትታገሰው፣ አንተ ብቻ የምታውቀው፣ አንተ ብቻ መቀበል የምትችለው ምናምኖች አሉ። እና ይሄን አችልም ለሰው ማስረዳት።
አዎ፣ እኔ ማልፈውን ነገር ለአንቺ ወይ በጣም big deal ነው ወይ ደግሞ ምናምን ነገር ማንም ሰው አልፎ ምናምን የምትይው ነገር ሊሆን ይችላል።
ድሮ እናት አባቶቻችን እሷ እኮ እንዲህ ታደርጋለች፣ ከሌላ ወንድ ጋር ትሄዳለች፣ ግን እሱ ችሏት ነው የሚኖረው፣ ወይ ደግሞ እሱ እንደዚህ እንደዚህ ያደርጋል። እሷች አሉ። አንተ like አንድ ሲደመር አንድ ሁለት ነው የምትሄደው። አንድ እስከ ሌላ ሰው ጋር ተኝታለች ሴትዮዋ እና መፍረስ አለበት፣ እሱ እንደዚህ ከሌላ ሴት ጋር like አንድ ሲደመር አንድ ሁለት እውነቱ ይሄ ነው። ግን እንደዛ አይደለም ደግሞ ትዳርና relationship ኦች እንደዛ አይደሉም። የትኛውም relationship for that matter like ጓደኝነትም ጉርብትና ምንም like unique ነው እያንዳንዱ። እኔ እናንተ መሀል ያለ ጓደኝነት እኔና ኩልስም ያለው like unique ነው ምናምን እና ኃላፊነት የለብንም ለማንም የማስራት። I don't know ለምን እንደዛ እንደሚሰማቸው ሰው።
I know.
I think it's about also proving themselves. እኛ we're okay, we're fine. I guess እንደዛ አይነት ይሰማቸዋል መሰለኝ። Especially አሁን ለምሳሌ if there አሁን ምንድን ነው ብዙ ጩኸቱ አይጣላሉ ይጣሉ እሱ እንዲህ ነው እሷ እንዳ ነው እንደዚህ አይነች ምናምን ከሆነ maybe they feel pressured, no, እንደዛም እንደዚህም አይደለንም, we're trying to figure it out, ደህና ነን። It's እንትኑን ለመመለስ ነው። They feel attacked. የእነሱ ያላቸው ነገር attacked የሆነ ይመስላቸዋል። They're responding to that attack አይነት ነገር ነው የሚመስለው።
In a way I think ኃላፊነት አለብሽ ይሰማቸዋል መሰለኝ ታዋቂ ስትሆኝ እንደዛ ኃላፊነት ይኖርብሻል። እኔ ግን ማንም ሰው ለማንም ሰው የማስረዳት ኃላፊነት የለበትም።
እና ደግሞ
ለጎረቤትሽም፣ ለባልሽ ቤተሰቦችም፣ ለአንቺ ቤተሰቦች፣ ለማንም በቃ የአንተና የሰው ጉዳይ ነው። ምክር ፈልጌ ካልጠየቅኩ በስተቀር ማንም ሰው እንትን involve አላደርግም። ለምሳሌ እንኳን ማህበረሰብና ሚዲያ
ሰው ግን Celebrity ሆንሽም አልሆንሽም people will insert themselves into your life
እኔ ግን ምን እንትን
ካልከለከልሻቸው በስተቀር።
እንዲህ የማስረዳት ኃላፊነት ሲኖርበት ሰው እኔ የምመርጠው የራሱን platform፣ አሁን platform ማግኘት ቀላል ነው። የራሱን platform፣ yeah፣ ታዋቂ ሰው ስትሆኚ የራስሽን platform መጠቀም፣ ምክንያቱም አንቺ ነሽ narrative create የምታደርጊው። ስለዚህ ሁለቱ ቁጭ ይሉና እንዲህ ነበር የሆንኩት፣ ከዛ እንዲህ ሆነ፣ ከዛ ፓስተር በቃ ቁጭ ብለው እንትን entanglement ምናምን የተባባልሽ
ስሚዝ እና እንደ እንትና መጣብኝ እኔ። ይኸው እንዴት ነው entanglement ለመባባል?
እሷ እንደፈለገችው እኮ አድርገዋለች። እሷ እንዲቀርብ እንደፈለገችው አይደል? እሷ በምትፈልግ ማናት ጄዳ፣ የጄዳ አይደል ሚዲያው?
እሺ፣ ወደዛ እንትና የመጣ መስሎኝ።
ጄዳ እንደምትፈልገው እንትን ነገርየው ቀርቧል።
አዎ፣ ግን of course እንደፈለገችው ቢሆንማ air አታደርገው።
ዊል ስሚዝ እኮ የእሷ ነዋ። ለምሳሌ ሌላ ቦታ ሄዶ ሌላ late night show ላይ ቢሆን ግን ነገርየው በሌላ መልኩ ነበር እንትን የሚለው፣ እሷንም attack የመደረግ እንትን ነበራት ምናምን ምናምን ነገር። እሷ እንዲቀርብ ህዝቡ እንዲያውቀው በፈለገችው መንገድ ብቻ አቅርበዋለች። ባትፈልገው ኖሮ No፣ calculation ኗ ተሳሳተ እና የቀረበበት መንገድ ምናምን ስህተት ይሁን እንጂ
Received.
ከትንሽ ሳስቶ አይመስለኝም። I think ምንም ማንም ምንም አያመጣም ነው፣ which is true።
ወይ ፈልገውም ይሆናል።
ማንም ሰው ምንም ሰው አላመጣም እስካሁን ድረስ አለው አብረው።
አለ።
See what I mean?
እንደዛ የለም፣ ቁጭ ብለው ፓስተር ቸሬ የሚያስፈልጋቸው ከሆነ ደግሞ ለሶስት አድርገውት ብቻ ግን ሌላ ሚዲያ ላይ ጋዜጠኛው ወይ ደግሞ host ኡ በሚፈልገው መንገድ እንትን shape እየተደረገ conversation ይሄ የግልሽ ጉዳይ ነው። ገባሻ? በራስሽ ሚዲያ እንትን መሆን ነበረበት።
ነገር የምትፈልገው ብቻ ትናገራለህ ምናምን።
መርጠሽ ምናምን፣ ከዛ የተሳሳትሽ ከመሰለሽም ቆርጠሽ ታወጪዋለሽ።
ይወጣል።
አይ ይህንን ከሰሙት ምናምን ምናምን ካልሽ ማለት ነው።
ውጭ actually split ሲያደርጉ ብዙ ጊዜ እንደዛ ያደርጋሉ።
የራሳቸው
እኔና እንትና እስከ እንትን ዓመተ ምህረት ጀምሮ አብረን ነበረ። አሁን ግን በራሳችን ጉዳይ yeah፣ አንድ አይነት እና እንትና እንደዚህ አድርገው ነበር።
Joint statement.
ሼፍ ዮሐንስ እና አሁን ሜካፕ ላይ ያላት ማን ነው?
እነሱማ ከፊርማ ጋር ነው email screenshot አድርገው post ያደረጉት።
That's good። አሁን ይሄ ምክንያቱም ከዛ በኋላ ስምህም ከዛ ሰው ጋር associate እንዳይደረግ።
በቃ ወይ እንደዛ የለም።
ምክንያቱም ከዛ በኋላ ከማንም ጋር ብትሆን official ያሳውቃል። I understand እሱ ነው አለ አይደለ? ከዛ በኋላ ስሟ የሼፍ ዮሐንስ ሚስት እኮ ከከሌ ጋር ታየች ምናምን አይባልም።
በቃ major statement.
በቃ official That I understand.
አዎ፣ ሁለተኛ ደግሞ ለምሳሌ የማን አለ ውጭ ሀገር?
መዓት አለ ውጭ ሀገር። እኔ ጠይቅኝ የውጭ ሀገር
ለምን ናስ ዴይሊ የሚባል ሰው ታውቂያለሽ? ናስ ዴይሊ የሚባል አለ። በየቀኑ አንዳንድ ቪዲዮ የተለያዩ ስለተለያዩ ሀገሮች ምናምን ይሰራል። ከዛ ከሚስቱ ጋር ነበር I think የሚሰሩት፣ ተለያዩ። ከዛ ቁጭ አሉና የጋራ ነበር መሰለኝ አካባቢ፣ ብቻ ቁጭ አሉና እንደዚህ እንደዚህ ነበር፣ ይሄን ያህል ዓመት ጋብቻ ነበር ምናምን ነገር፣ ከዚህ በኋላ አብረን መቀጠል አልቻልንም። ጥያቄዎች እየበዙባቸው ነገር ነበር መሰለኝ። ከዛ መለሱ። ከዛ እሷ የራሷን እንትን ቀጠለ፣ life ቀጠለች፣ እሱ የራሱን ስራ ቀጠለ። ከዛ በኋላ bother አላደረገውም፣ በቃ ስራው ቀጥሏል። ነገር clear አድርገው ነው እንትን ያሉት። እንደዚህ አይነት እንትኖችን መውሰድ ይሻል ነበር መሰለኝ።
ግን አታመልጥም። አሁን እንደዛ ስትል ምን ትዝ አለኝ፣ የሁለት YouTuber ኦች አሉ፣ ካሊድ እና ሰልማ።
እነሱ ምን ሆኑ? ቆይ።
Family people፣ አብሮ ነው ቪዲዮ የሚሰሩት ምናምን ምናምን። So their content, their ምንድን ነው ስማቸው፣ status ኣቸው it's together፣ brand ኣቸው አንድ ላይ ነው። So ቪዲዮ ምናምን ይለቃሉ ምናምን ምናምን። So የሆነ ጊዜ እሱ ብቻውን ብቻ ምናምን መስራት ምናምን ጀመረ። So there people like suspicious ሆኑ። ከዛ so እሷ የሆነ እንደዚህ talk show ላይ ትቀርብና በቃ አንዳንድ ሰዎችን you don't ምንድን ነው when people ን you might you replace people፣ በቃ ምንም ማድረግ አይቻልም ምናምን ምናምን ብላ ታወራለች። And then they announce that they're divorced ነገር። ከዛ in a couple of months አጅሬ ካሊድ የሚባለው he's married with another actress።
Another.
አዎ፣ ግን ማን እንደሆነች speculation አለ፣ ግን we don't know who she is። ቀለበቱን እንደዚህ አድርጎ እንትን ላይ ፖሰተ።
እና አብረው ነበረ የሚሰሩት እና they are funny በጣም በቃ እና በጣም ይጓድ ያ አንቺ የምታሳይኝ ከጀርባ ሆኖ ቀልድ የሚነግረን ልክ እንደነሱ አይነት ነው content ኣቸው። እነዚህ more acting ምናምን ይጨምሩበታል። ፖድካስት አላቸው፣ የራሳቸው brand አላቸው ምናምን ነገር። ከዛ ነገርየው ሲጀምር ማለት ነው couples content የሚሰሩ ሰዎች በጣም ነው የሚከብደው።
ማረፍ።
በጣም ያሳቅቃል።
ማለት የሰው አይን እንትን እዩኝ ደብቁኝ ያመጣል እያለ ነው የሚያይሽ ሰው። ደብቁኝ ያመጣል በኋላ እያለሽ ደብቁኝ እስክትይ ድረስ ይከታተልሻል።
ግን enjoy ያደርጉ የሚከታተላቸው እኮ አሉ። Some couple, they're fun፣ ደስ ይልሃል፣ they're happy ምናምን፣ you enjoy release የሚያደርጉትን ነገር። ግን ትዳር is not just that. You fight፣ ግን fight ሲያደርጉ ይለቁልናል።
እኔ
ስለዚህ ልክ ተፋታን ሲሉን we're like, "Oh, what, where? ቆይ እንደሱ አይደለም የተከተልን የነበረው፣ it's happy."
ቅድም የሰራችሁት ቪዲዮ እንደዛ አልነበርም። አይ ነው የእንትና እሱ ራሱ ተፋታ። ናቲ ምናምን የሚባል ልጅ ከአስከፖ ምናምን፣ ከአስከፖ ናቲ የሚባል ወፍራም ልጅ ኮሜዲያን ታውቂያለሽ?
እኔ አታምጣ።
ታውቂው? አሜሪካ አዎ።
እንዴ ከእንትና ጋር ሰራ የነበር ልጅ?
አላውቅም አትበይኝ።
No, አውቀዋለሁ፣ አውቀዋለሁ።
ቶማስ ጋር።
እንዳልመታ።
ከኮሜዲያን ቶማስ ጋር።
ከቶሚ ጋር
አዎ። እሱ ልጅ አግብቶ ነበር። የምትገርም ልጅ፣ አርክቴክት ምናምን ነገር።
እኔ እኮ ቀልዱን ነበር ይመስለኝ፣ ሁሌ መቀለድ ስራው ቀልዱ መስሎኝ ቀልድ ነው እንጂ ሲያወራ ትንሽ ሰምቻለሁ።
ልኩ እንጂ።
I'm sorry.
ከዛ I think አሜሪካ እንሂድ አለችው፣ እምቢ አለ ምናምን ነገር።
Seriously ነው ያወራው።
አሜሪካ እምቢ ብሎ ተፋቱ ነገር።
I mean, እዛ ሆኖ content create ማድረግ አይችልም ነበረ።
አሜሪካን ልውሰድ አሜሪካ ልውሰድ ብለው እምቢ አለ። ቆይ discuss
አዎ አለ።
የሺ ከሀገር ለመውጣት ያላት እና ሰው አልሄድም ሲል ያላት ብስጭት ማለት ነው። እሺ።
ለምን እምቢ አልኩ አለ።
I don't know፣ እኔ አላየሁትም ቪዲዮ።
ይሄ አይደለም ይሄኔ ምክንያቱ የተጣሉበት።
የማንዴ ሰው ጥፋተኛ ነሽ።
አየህ?
Display ስታረግ እንደዚህ ነው የምትሆነው።
ብቻ
ሰው side ይይዛል።
አይ በቃ ያ
ማሳወቅ፣ ይሄ couple content መስራት ምናምን እኔ አሁን እንትን የሚመቹኝ ነበሩ። ምንድን ነው የሚያደርጉት? በስንቱን episode የሆነቿን ክሊፕ ያደረጉና በሂሩትና በስንቱ የሚጨቃጨቁበትን part ይተውኑታል። ራሱን ብቻ ነው የሚተውኑት። በቃ ራሱን ነው የሚተውኑት። ከዛ አንዳንዴ ከእንትኑ በላይ ይታያሉ፣ ከ sitcom ኡ በላይ በሚሊዮን ምናምን ሁላ እንትን አላቸው።
That's life for you.
ከዛ በኋላ ግን የራሳቸውን እንትን በጣም famous የሆኑ ሲመጡ ደግሞ የራሳቸውንም content መስራት እየሰሩ ነው። Anyways ደስ የሚሉ አሉ። አሁን እኔ በጣም ያስቁ ያዝናኑኝ ነበረ ምናምን ነገር፣ እነሱ የሚተውኑበት መንገድ ምናምን ማለት ነው። ግን ያሰጋል። ለወፈረች ምናምን ይሉታል። እንትን
ባለጌ።
I know እና አሁን ቲክቶክ comment ኦችን
እንዴ ነው የማደርገው ሄጄ?
መወፈር is a flex፣ ምክንያቱም
I know.
እህል የለም፣ ተወዷል።
ተመችቶሃል ነው ማለት ነው።
ድረስ የምትበላው ነገር
You're winning at life.
ንቀት ነው ይመስለው መንግስትን ራሱ፣ ምን ትወፍራለህ በዚህ ኑሮ?
Fat ልጅ ነበረች። ምንድን ነው it's not beauty፣ እንትን ቆንጆ ነሽ ምናምን አይነት፣ no, you are fat.
እንትና እኮ ነች።
Perspectives.
ማነው ስሟ?
Use perspectives you ምናምን yeah.
Yeah.
እንዴት ነው ወደዛ ዘለን የገባ?
አይ ነገሩ ነው።
Anyways ለ comment እንትን ይላል።
ስልፋት
አይ አስተያየቷ አሁን የሌላው እንትን ላይ አስተያየቷ ግን የምትወድ አይመስልም ምናምን ይሉታል። ወይ እሱን ደግሞ አይ ይሄ ልጅ እንደዚህ እንደዚህ ነው act ኡ ምናምን እንደዚህ እንደዚህ አርግ በዩ ምናምን አይነት ነገር።
የሆነ ነገር እንትን ያደርጋል እኮ አይደለ?
በጣም ይረብሻል።
Thoughts ይፈጥራል።
Comment
ዞሮ ዞሮ if I'm reading the comments እና እንትን ቢሉ አዎ you're going to pay attention.
ታይዋለሽ ጉዳዩን፣ የአንቺ ጉዳይ ባይሆንም ነገርየው አንቺን ያሳሰበሽ ነገር ባይሆንም ነገርየውን ግን notice ማድረግሽ አይቀርም የተባለ፣ ምክንያቱም ቤትሽን ያሳይ፣ እኔም ቤት ባሳይሽ ብዙ ነገር comment ታደርጊበት ትችያለሽ። ገባሽ? አንቺ ቤት እንደዛ፣ አንቺ ቤት እንደዛ ነው።
የኔ ቤት የለም። እኔ ቤት አጽድቼ ነው የመጣሁት። ወንድሜ ይቅርታ አድርግልኝ።
እና የህዝቡ ግን አስተያየት ከመስጠት ባትሰይም አስተያየት ከመስጠት እንትን አይልም።
ይስ ያብካ ችግር የለውም።
አዎ ካላሳይሽም።
አዎ፣ እኔ ግን material አልጨምርለትም።
አዎ፣ የፈለገውን ይስጥ እንጂ።
አስተቃቀፉን፣ አቀማመጣቸውን፣ አስተያየታቸውን እንዲዞሮ ተያይተው confirm የተደራረጉበት point አለ የእነንትና ቪዲዮ ላይ የቤቢና Okay, that's good then.
አዎ እንዴ ነው።
ታርቀዋል ማለት ነው እውነትም።
No, አይ ተታረቅን ማለት ነው።
አልታረቁም። ሌላ ተቃውሞ የነበረው ይኸውልሽ አላለቀለትም ነገርየው ይሄ ትዳር።
ሲያልቅለት ለምን
No, ከእንትን የመለስ ነው እኮ አለ አይደል? ፓስተር ቸሪ ከፍርድ ቤት የመለስ ነው።
አዎ እኮ የተፋቱ ምናምን ነበረ፣ አብቅቶለታል አለች። ከዛ በኋላ no እድል እንስጠው ምናምን ተባባሉ፣ ተመካከሩ። እየተመካከሩ ነው። እሳቱን አጥፍተነዋል አለ፣ ግን ጨርሰው አልታረቁም። Next step ኣቸውን አያውቁትም። So ለምንድን ነው ሚዲያ ላይ ወጡት? አያስተምር ወይ life ኣቸው?
አሁን የሰው perspective shape ነው የሚያደርገው።
ማለት
የኛ አስተያየት መስጫ የሆኑ ስላቸው
ምንሽ ወይ አያስተምር፣ ከትልቅ ችግር ውስጥ መጥተው በሰላም ኖሩ።
ደግሞ ተትቷል ነገር አይደል? የሆነ ጊዜ
አዎ።
አሁን ቆመ ማለቱ ይደብራቸዋል አይደል? ሲቆም ነገር እውነት ደግሞ no, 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 አዲስ material አለን ተራ ለምን ለምን ለምን
እኔ ማለት ጉዳይ አልነበር። እኔ በጣም ነው የምወደው ሳምሶን፣ like በጣም በጣም ነው የምወደው እና ተዋናይ ምናምን ብለሽ ስጠሪ ለእኔ በጣም best ነው። እና ያን የመሰለ ተዋናይ እንዲህ trash እንትን ውስጥ መነጋገሪያ መሆን የለበትም። Like እሱ የሰራቸው ፊልሞች እንዴት ነው የሚያስገርሙት ምናምን የሚለው ፊልሙን ለማስተዋወቅ ነው መምጣት የነበረበት ሚዲያ ላይ። በጣም ብዙዎቹ አርቲስቶች እኮ ዝርክርክ ናቸው፣ አይጠነቀቁም ሁላ እንትን ለመደበቅ። እውነት ንዝህላልነታቸውን ተው።
ንዝህላልነታቸው።
እንዳትል
በየመሸታ ቤቱ ሲንዘላዘሉ ነው የሚውሉት እና ሰውም ግዱ አይደለም እንጂ ግድ ማለት አሁን ለአርቲስቶቹ የተለየ ነገር ቢኖረው ምንም በቃ አንድ እንትና ሲንዘላዘል
ግድነቱ ከአርቲስቶቹ ነው ወይስ ሰው ግድነቱ with this ይሄ ትዳርን ካስቀመጡት ቦታ ነው?
ለአርቲስቶቹ ግድ የለውም እንጂ ብዙዎቹ አርቲስቶች life ኣቸው ብልሹ ነው። ገባሻ?
ማለት በጣም bold statement አይደለም ይሄ ወንድሜ?
እኔ እንግዲህ ማውቃቸው
ያየ መሰለኝ፣ በአይኑ ስላየ መሰለኝ።
አብዛኛውን
አብዛኛው
አብዛኛውን አርቲስት አላልኩም እናቴ፣ ብዙ ቆይ፣ በጣም ብዙ አርቲስቶች አሁን exist ያደረጉ በተለይ ወጣቶቹ አርቲስቶች በጣም እንትን ከባድ ትልቆቹ በጣም ከባድ ነው ህይወታቸው።
ልንገራችሁ፣ አብዛኛው እንትኖች አይደሉም እንዴ? Like, አብዛኛው ባለትዳር አይደለም?
ነው እና በትዳር ላይ ሆነው ነው የምልሽ እኮ።
Exception is ጥሩ። ያው ምን አነበብኩኝ፣ 45% of ትዳርስ in Ethiopia end in divorce፣ በተለይ በ30 ዓመቶች።
የቢል በር ቀልድ አለ።
28% ኡ የተጋባው ይፋታል። 10 ከዛ 30 ምናምን percent ኡ በ10 ዓመት፣ 40 ምናምን percent ኡ በ30፣ so Half of it፣ አዎ፣ የሚጋቡ ሰዎች end in divorce።
Actual ጥናት።
ያውም በተለይ ደግሞ እድሜ እንትን እንዴት ነው correlate የሚያደርገው? እድሜሽ ከፍ ብሎ ካገባሽ highly likely you'll stay together። ልጅ ካለም ደግሞ it's highly likely you'll stay together። ልጅ ከሌለና እድሜሽ ደግሞ ዝቅ ያለ ከሆነ ending up in divorce የበለጠ likely ነው ማለት ነው። So ብርቅ አይደሉም የእነ እንትና የነ ሳምሶን የነ እንትና ችግርም የአርቲስቶቹም ችግር።
ለምን ብርቅማ?
I think የእንትኖቹ ሀሜተኞች፣ የዩቱብ እና የቲክቶክ ሀሜተኞች፣ ሀሜተኞች፣ ገንዘብ ሰውም ሀሜተኛ ስለሆነና ገንዘብ እየከፈለ ስለሚያቸው የሚያራግቡት ነገር እንጂ ምንም አዲስ ነገር
ወረኞች። የእነሱ ወጥቶ አስተያየት መስጠትና እኔ እሱን እኮ ለማንሳት እኮ
ይሄ የመጀመሪያ ጊዜያቸው ነው አስተያየት
ምን እኮ ኢንስታግራማቸው ላይ story ሲያደርጉ ነበር ምናምን ምናምን ነገር ተው እሱን። አዎ፣ ደውለው ሲያስፈራሩ ነበረ እንትኖቹን
እውነት ነው።
Content
የሚያማ ሰውማ ደውለህ ታስፈራራለህ። እየሰማሁ ባይዘ የምትለኝ እንትን
ስልክ record እየተደረገብሽ
እኮ ያስፈራራል። ደውዬ ምን አባክን ስነ ስርዓት ነው ስለ እኔ ትዳር የምትፈተፍተው ምናምን ትላለህ።
Attack ብትደረግ አርፈህ ትቀመጣለህ?
ያውም እንደዚህ publicly።
አርፌ አልቀመጥም፣ ግን የምወስዳቸውን አክሽኖች በጣም አስብበታለሁ። ለምሳሌ ጉድ
የእነሱ ጥፋት ለማድረግ አትሞክር።
ይሄን ማጥፋት አይደለም።
የአርቲስቶቹ ጥፋት
የአርቲስቶቹም ጥፋት አለበት።
የቱ ጋር
መመላለስ አልነበረባቸውም። ብዙ ተወርቷል። ለምሳሌ የብዙ አርቲስቶች ነገር ተወርቷል። ዝም አሉ። ከዛ ዝም ካልሻቸው፣ input ካልሰጠሻቸው እነዛ ሰዎች ይተውታል።
ሁልጊዜ በየጊዜው እየመጡ እንትን ይሰጣሉ። እንትና እንደዚህ ያራግቡበት አልነበር? ማን ነው ይሄ? እከን
እኮ ወጥቶ መለሳ።
ልክ አይደለም። ሁሌ የሚወጡ ይመልሳሉ። Like ሁሉ የሚደረገው እነዚህ ብቻ መልስ ሰጡ አትበል።
No, እነዚህ ብቻ እኮ አይደለም እኮ። ለምሳሌ አሁን እከ ወጣና
ያኔም
ከግን ነውር አልነበረ?
It was very wrong.
ለምን ይሰጣል እንትን እኮ የኔ
እሱ ሴት አባቱ የደረሰበት like story እዚህ ልክ ነው።
ለእኛ ግብአት ነው የሚሆነው። እኔም እኮ ነገር እኮ ይሆነኛል። Like ቤት ምናምን መጀመሪያ ይሆነኛል።
ከባለጌ።
ለምሳሌ
እንደዚህ ነው የምትሆኚው ነው ሲል
አዎ።
የኔ point ይኸውልሽ፣ ቅድም ያልኩት ለምሳሌ አርቲስቶቹ
የማውቀው የምትሰጠኝ character ላይ ጨምርበታለሁ።
እዚህ አውራ point።
አርቲስቶቹ በጣም ብዙ ችግር ውስጥ ይገባሉ። አርቲስቶቹ በጣም ብዙ ችግር ውስጥ ይገባሉ። ከዛ እነዚህ የተባሉ ዩቲዩበሮችም ያወሩባቸዋል። ከዛ ወጥተው ግን መልስ የሚመስል ነገር profile picture አያደርጉም፣ story አያደርጉም፣ ሰዎቹን አያስፈራሩም፣ አይዝቱባቸውም፣ ወጥተው interview አይሰጡም፣ ይረሳላቸዋል። ገባሻ? ለምሳሌ ቅድም እኮ እንትን አለ፣ ማናት ሞዴሎቹ እና ሼፉ፣ ሞዴሏና ሼፉ ተጣሉ። ከዛ ያ እንትን ነበር በቃ ተቃቅፈው እንትን ሲሉ ተዛዝለው ትዳር በይው ከዛ
Girlfriend ስለሆነ መተቃቀፍ very basic was very very basic.
የራሴን ፖድካስት ጀምራለሁ ቪንቴጅ መዋዝ ሀሳቡ የሚጨርስበት የሚል ዩቲዩብ ቻናል ሀሳቡን የሚጨርስበትን
Sorry.
ስላልመለሱ እነዚህ ሰዎች እንትና እኮ እንዲያረገች እንትና እኮ እንዲሆነች እያሉ አይቀጥሉም። ገባሽ? ነገርየው ይረሳል። ምክንያቱም ቶሎ ቶሎ ነው አጀንዳ የሚመጣው፣ ቶሎ ቶሎ ነው። አሁን የእነ ሳምሶን ጉዳይ ያልፋል። አሁን ወሬው ፍትህ ለዲቻ የእግር ኳስ ክለብ ነው። ከዛ ደግሞ እነሱ ይረሳና ደግሞ ሌላ ጉዳይ ይመጣል social media ላይ። ገባሽ? ፍትህ ለዲቻ ስፖርት ክለብ ተብሎ ለሚረሳ የትዳርሽ ጉዳይ ለምንድን ነው ወጥተሽ እንቅልፍሽ የምትነሺው?
ፍትህ ለዲቻ ክለብ ብለው እውነት እንትን ይላሉ።
በገዛ እጃቸው ፍትህ ወሰዱ አይደለም ወይ?
ለማንኛውም ትዳራችሁ ላይ አትወስልቱ።
እንወስልታለን። እሺ፣ ሌላ።
ይመስልቱ።
መልእክት ነው። ትያለሽ ትያለሽ ትያለሽ። አሁን የሺ ስለማትታይ ነው ይሄንን ያለችው። አንቺ ትያለሽ።
እንዳሻችሁ።
ሚዲያ ላይ ግን አትቅረቡ። ስለ ወስልታችኋል ተብላችሁ ስትታሙ።
ቀርባለሁ፣ እዚህ ነው የምቀርበው።
ምን አገባችሁ?
ወይ ደግሞ እኛ ካቅረቡ nicely እንትን እንልላቸዋለን።
በደንብ በለው ይሄንን።
እኔ ሁልጃጅ ነው የምለው።
ምናምን እያልን የምንሰማቸው።
አዎ፣ ሰላም ከአባባላቸው፣ ከአቀማመጣቸው፣ if they are like ጥያቄውን እየተቀባበሉት ነው አይደለም፣ ዝም ብዬ በቃ ስተነትን ለራሴ ነው ቁጭ ብዬ የምከታተለው።
እንትን መጀመር ሁላ አምሮ የነበረ reaction ቪዲዮ መስራት፣ የእንደዚህ interview ዎች ሲመጡ pause እያደረግሽ ለምንድነው እንደዚህ ያየችው? ይሄ ችግር ያለበት ትዳር ነው።
እኮ እንደዛ እንትን የሚለው።
አንተን ለመውደድ ከባድ
እያረከው ነው።
ነገር አለ።
አሉ እኮ face readers ምናምን readers ምናምን ብለው አሉ። So they read the face፣ እየዋሸ ነው አይደለም፣ እዚህ ጋር ምን what's the emotion ምናምን አያይዘው።
እጇ እንዲህ ተንቀጥቅጧል።
አዎ፣ የእንትና ጊዜ አይቻቸዋለሁ።
ያ ፍርድ ቤት case።
የጆኒ ዲፕ እና
ለምንድን ነው ጠበቃዋ ማታያት?
ግን የጆኒ ዲፕ እና የእንትኗ ጊዜ አያስፈልግም ነበር። ያሁኑ ላይ clearly የሴትዮዋ ጥፋት ነው። Clearly.
በሽተኛ ሴትዮ።
I know.
እንትን ክረምቱን ማንበብ የሚፈልጉ ሰዎች ካሉ ሁለት መጽሐፍ በጣም ምርጥ የምትዩ።
የምትፈልጉትን መጽሐፍ አንብቡ። የምትወዱት I don't know።
በጣም የምትወጂው መጽሐፍ ምንድን ነው?
ብዙ መጽሐፍ ነው የምወደው። ቆንጆ መጽሐፍ ነው የምወደው።
አንቺ በጣም የምትወጂው ከስብሐት መጽሐፍ የምትወጂው ምንድን ነው?
ሁሉንም I guess። ግን ትኩሳት በጣም ወደው ይመስለኛል።
Okay.
እንትኑ አንዳንድ ጊዜ የመጽሐፉ ይዘት የመጽሐፉ አሪፍ ነው ምናምን አይደለም። እንትኑም አሪፍ እንዲያደርገው ያነበብክበት፣ አንተ የነበርክበት mood፣ የአንተ የነበርክበት ሁኔታ ምናምንም ከነገርየው ጋር የነበረ attachment እንዲያደርገው ያደርጋል መሰለኝ።
ሌላ
ያገኙት መጽሐፍ አንብብ ወይ ምን
እኔ የምትጋብዥው መጽሐፍ አለ? የመጣልሽ መጽሐፍ የለም? አእምሮሽ ላይ?
አይቼ እመጣለሁ።
እሺ፣ ቀጣይ ሳምንት እኔ እንትንን last week ነው ያነበብኩት፣ የሚሳም ተራራ የሚል biography ነው። እንደ memoir ነገር ነው የጻፈው እና የክቡስካው በስተጀርባ ምናምን ደራሲ ሰውዬ ነው። እና ህይወት ወጣ ገባ ናት የሚለው መዝገቡ literally ህይወት እንዴት ወጣ ገባ እንደሆነች ሰውየው ላይ በቃ like ምንም ያልነበረ ሰውዬ ዝነኛ ሲሆን፣ ከዛ ተመልሶ ምንም ሲሆን፣ homeless ሲሆን፣ ከዛ ተመልሶ ደግሞ የዩኒቨርሲቲ እንትን ምሁር ሲሆን ምናምን ነው።
With Things Fall Apart ቺኑዋ አቼቤ እንደዛ አይነት ነው። ስብር ነው የሚያደርገኝ።
ይሄ በቃ በጣም አንድ ገጠመኙን ሰው homeless ሆኖ እነግርሻለሁ። እንትን homeless ሆኖ ከቤት ከሚስቱ ጋር ጣላ ምናምን ነገር ብቻ ከቤት አስወጣቸው። አሜሪካ ነው። ከዛ እንደምን የሚጋጋጥና የሆነች ኮሌጅ እንትን የሙያ ማሰልጠኛ ነገር ይማርና ተመርቆ መስተንግዶ ይጀምራል። ከዛ እሷን ያጠራቅምና ቤት ይከራያል። የሀበሻ ቤት ውስጥ የሆነች room ማለት ነው እዛ የሚከራዩት። ከዛ ልክ እንደ ጠዋት ተከራየና ማታ ሲመለስ የሚያከራየው ሰውዬ ዲያተና ለካ አገር ቤት ትልቅ ሰው ነህ፣ famous ነህ፣ አሜሪካ መቼም ማታዋረደው ሰው የለም፣ ና ቁጭ በል ምናምን ይለውና አስቀመጠው። ከዛ እየደወለ እናንተ አሜሪካ ማታዋረደው ሰው የለም፣ እንትና የሚባለው ደራሲ እዚህ እኮ ነው ያለው፣ ኑ አናግሩት ምናምን ስልክ ይሰጣል። እና ሰው ጠራበት። እናንተ አሜሪካ ማታዋረደው
ሀገር ራሱ ማስለጠ ሰዎች በስመ አብ።
እና በቃ እንዴት ስብር እንደሚል ሲጽፈው ማለት ነው። ሀበሻ ምን ጉድ ነው ነው የሚለው። ምን አይነት ፍጥረቶች ነን ደግሞ ውጭ ሀገር አዎ፣ በቃ አብዛኛው እዛ ሄዶ ያጋጠመውን ታክሲ ሹፌር ልክ እሱን ሲያየው ያውቀውና ይተዋወቃሉ።
እንትኑ ራሱ
እዚያ እያሉ ይደበቅበታል ላለመርዳት ምናምን ማለት ነው። እና ሰውዬው በቃ ችግር ላይ ያስታውቃል homeless እንደሆነ ምናምን ነገር። በዛ መሀል አንድ ደግ ነው የሚያገኘው። በዛ መሀል አንድ ኤርትራዊ ደግ ያገኛል እንጂ በቃ የጻፈው እንትን ውስጥ ማለት ነው ደግ አበሻ የለም። እዛ ሄዶ ደግ አበሻ ያጋጥመው።
እድሉ attract የሚያደርገው እሱም ክፉዎቹ ነው እንጂ።
እና እንዴት እንደሚያሰቃዩት ማለት ነው ከነጮቹ በላይ እዛ ካለው
ብዙ ሰው እንደዛ ይላል by the way።
እዛ ምን ጉድ ነን ነው።
Ethiopian community እዛ is bad። በቃ avoid ነው ማድረግ ያለብህ እንጂ በጣም ከባድ community ነው። ሀበሻን እንትን አይሉ፣ they're like ሀበሻ እንትን አይልም፣ አያስፈልግም ነው የሚሉት።
እና ርቆ ነው የሚኖረው።
እንትን
I think አሁን ባለው life ርቆ ነው የሚኖረው።
እና የሆነ ትልቅ የነበረ ሰውዬ ምናምን ዝና ምንም እንደሆነ፣ ከዛ አገር ቤት ውስጥ የነበረውን life እና ከዛ ውጭ ሀገር ስንሄድ ምንድን ነው የሚቀይረን ነው የሚለው። እና ነው ምልሽ በዚህ በቃ እንትና ነው ምናምን ተብሎ ተከብሮ እንትን የሆነ የስነ ጽሁፍ ትልቅ ሰው ነው ምናምን ነገር ቦታ የሚለቀቅለት ምናምን ብዙ የሸጠ celebrity ነበር እዚህ። አዎ፣ ከዛ ደግሞ በቃ I think በዛ style የመጀመሪያው መሰለኝ ethnography ላይ የተጻፈ እንትን።
ለምን እሱ የወጣው ከሀገር? የሚያስንቀው ነገር ነው ያስወጣው?
No፣ story ብዙ ነው ግን እንትን እዚህ ከመንግስት ጋር ተጋጨ ነገር።
I mean, ሀበሻ people, maybe it's him.
ከዛ በኋላ ንብረቱን እየወረሱበት ምናምን።
የትኛው መንግስት?
ኢህአዴግ ነበር ያኔ። ሚሊኒየም ላይ ነው ምናምን መሰለኝ የወጣው፣ 2000ዎቹ አካባቢ ነው የወጣው።
ቅርብ ጊዜ ነው።
Yeah፣ ከዛ እንትኑ እኮ ነው ፍጥነቱ ላይ በጣም ዝነኛ የነበረ ሰውዬ ከሚስቱ ጋር፣ ከዛ ከሚስቱ ጋር ባባ የለ ምን ትለዋለች? እሷ ስራ መስራት ጀምራለች እዛ እና የቤተሰቧ ቤት ውስጥ ነው ያረፈችው። ከእሱ ምንም ስራ የለውም፣ ገና ከዜሮ ነው መጀመሪያ ያለበት። ባል ማለት ገቢ ማምጣት አለበት፣ ማስተዳደር አለበት ምናምን ነገር፣ እኔ ማውቀው ባል፣ ከአንተ ደግሞ እሱን እያረክ አይደለም፣ ስለዚህ እንደ ባሌ ልቀበል አልችልም እና ውጣልኝ አለች ይላል ማለት ነው። ከዛ ከቤት አባረረችውና ወጣ። ልትስቂ የምትፈልግ በሳቅ ልትስቂ እና ሰውየው በቃ እንዴት በጣም የሚያሳዝን፣ በጣም በጣም የሚያሳዝን እንትኖች አሉት፣ story ዎች አሉት።
በጣም Reasonable ናት የሚሉ ብዙ ሴቶች ይኖራሉ።
ይኖራሉ።
Just saying.
እሱም ሲጽፈው
I'm not saying I am. I'm not saying I am.
ግን ከአሜሪካ ሀገር ቤት ላይ አጥዩም ግን ሰው መጽሐፉን ስታነቢው እንደዛ ብታረገው አይገርምም።
ያለችው መጣል ነው እንዴ?
ሴትዮዋ አዎ።
እንዴት ነው መጣል የሆነው?
እንዴ ምንም ገቢ ምንጭ የሌለው ሰውዬ፣ የትም ዘመድ የሌለው ሰውዬ።
በቃ ራስህን ቻል is not መጣል። አሁን ንብረቱን ቀምታ ምናምን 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 ቢሆን እሺ፣ go work, just not my house አለችው። በቃ ከዛ ጣለችኝ ነው የሚለው።
አዎ።
እኔማ መጽሐፍ አነባለሁ።
ግን ለምን መሰለኝ እኔ አሁን የእሷን side story መስማት ምናምን ይጠይቃል ነገሩ ግን
ከዛ ሴትዮዋን
No፣ አይደለም። ሰው ሲቸግረው መጣል
የተጋቡበት መንገድ
It's not መጣል፣ is it መጣል?
አዎ፣ ሰው ሀገር ነዋ። እሷ safe እንትን ላይ ናት ያለችው። ቤት አላት፣ ቢያንስ ቤት አላት። የሚያበሏት ዘመዶቿ ጋር ነው ያለችው።
ተኝቶ እየዋለ ይሆናል። Like she's saying ኧረ በእናትህ ሂድ ውጣ ስራ ፈልግ እያለችው እሱ እናትህ ሴትዮዋ ጭቅጭቅኝ እንዴ ከእንቅልፌ ቀስቅሳ ትለኛለች እንዴ ምናምን እያለ ቢሆንስ? ከዛ በቃ ይሄ ጭራሽ is burden to me. You never know ነገሩ ነው።
እንትኑ ያስፈልገናል። Like መስማት አለበት ወይ context የሆነ ነገር ይፈልጋል ነገር።
የተጋቡበት
አሁን ላይ ስታየው like የመጨረሻው እንትን homeless መሆን ከሆነ unless የቤቴ ሲገባ የማይደበድበኝ ካልሆነ በስተቀር Yeah, I think so.
ትችዋለሽ።
የአሜሪካ homeless ደግሞ በጣም ከባድ ነው።
ለምን?
ወይ የኢትዮጵያ homeless ከባድ ነው እያነጻጸርኩ አይደለም። እንደውም የአሜሪካው ሳይሻል አይቀርም። ግን አላቸው ግን መዘባበቻ ነው የሚያደርጉ ሀበሾቹ። ያን ሰው እያስቢው አሜሪካ ማያዋርደው ሰው የለም የሚለው ሰውዬ ምን የምታረጊው? በምን አይነት ጸብ ነው የሚወጣልሽ? አሁን እንደዛ ቢልሽ?
ያን ሰውዬማ የ life purpose ነበር ማለት ነው።
ወዲያ ምን ላደርግ? ተባረኩ።
ይጠራል፣ ኑ ኑ እዩት ምናምን ሰው ይመጣል።
አነጋግራለሁ፣ ምንም ችግር የለውም። ይጠራብኝ በሙሉ life purpose ነው የሚሆነው። ከዛ በኋላ ሰውዬ
When I make it, I'll find you.
Yeah, በእውነት።
እረዳሃለሁ ከዛ።
Yeah.
እንትን የታክሲ ሹፌር ይሆንና መጨረሻ ላይ እንትን የሆነች ሴት እንትን ያደርሳታል ዩኒቨርሲቲ፣ ሃርቫርድ ዩኒቨርሲቲ ነው መሰለኝ።
I'll make sure.
ከዛ ሲያያት ዩኒቨርሲቲ ምናምን ደስ አለው። ከዛ ሴትዮዋም እያወሩ የነበረው ምናምን ወሬ የተመችቶት ነገር ተከትሏት ገባ። ከዛ ተከትሏት ሲገባ የማያ አንጄሎ እንትን ልደት ይከበራል። ከዛ ኦ ምናምን ብሎ እሷን ተዋትና እንትን ውስጥ ገባ፣ አዳራሽ ውስጥ ማለት ነው። ከዛ በኋላ ትልልቅ ፕሮፌሰሮች ምናምን ስለ እሷ የሆነ ጽሁፍ አቀረቡ ምናምን፣ ሙዚቃ ተዘፈነ ምናምን። ከዛ በኋላ አሁን ደግሞ እስኪ እሷ ገጣሚ ስለነበረች ምናምን ግጥም ጻፉ ምናምን ተባለና ግጥም ተጻፈ። ከዛ የሚያቀርብ ሲባል እጁን አወጣና እሱን ጽፎ ነበር አቀረበ። ከዛ ያቀረባችሁ ሰዎች ስለ ራሳችሁ ንገሩ፣ በጣም ተደነቁ ምናምን አሪፍ አጨበጨቡት። ከዛ ያቀረባችሁ ሰዎች ስለ ራሳችሁ ንገሩ ሲባል ሁሉም እዛ ፕሮፌሰሮች ናቸው። እሱ እኔ ታክሲ ሹፌር ነኝ፣ ድንገት ነው የመጣሁት ምናምንና እንደዚህ እንደዚህ ነበርኩኝ ሀገሬ ላይ ምናምን ነገር። ከዛ እዛው እንትን ሰጡት፣ scholar ሰጡት እና ተማሪ ሆነ ማለት ነው። ከዛ ነው ከዚህ መከራ ውስጥ የወጣው እንጂ ታክሲ ውስጥ መኪና ገዝቶ ታክሲ ውስጥ የሚኖር ሰውዬ ሆኖ ነበረ ምናምን።
Lucky immigrant.
ለሁሉም ሰው እንደዚህ አይነት ቆንጆ turning point ይስጠው።
እና life እንዲህ ፕላን ብታረጊው ምናምን እንትን አይልም፣ የራሱ መንገድ አለው።
እሱማ 14 እና 13 ዓመታችን ላይ አወቅን።
ፕላን አድርገሽ ምንም እንደማይል
በፕላን መሰረት እንደማይሄድ አየን እኮ የዛኔ።
እና በጣም ምርጥ መጽሐፍ ነው ለክረምቱ እንትን።
ታመጣልኝ ነበር
ዝንጋኤ ያዘኝ፣ ዝንጋኤ ይዞኝ ነው። ለልደትሽ እሱን ስጦታ ሰጥሻለሁ።
እና ቸኮሌት።
እና ቸኮሌት።
እና አዎ፣
እና ብዙ ቸኮሌት።
እሺ።
ብዙ ቸኮሌት አድርጊበት።
እና ብዙ ቸኮሌት።
እና እና Dash ከዛ
እሺ፣ ፊልም አለሽ? እና ሌሎችም ነገሮች። ፊልም አለ የምትጋብዥኝ?
የለኝም።
ቅርብ ጊዜ ያየሽው ፊልም የለም?
የለም፣ የድሮ ፊልም ያየሁት።
እውነት?
Gilmore Girls ን መገረብ ጀመርኩኝ ተመልሼ። በጣም comfort እንትን ነበር። House ን እደጋግማለሁ። ምንም አዲስ ነገር የለም።
Probably fun.
Yeah.
የአዲስ sitcom አግኝቻለሁ። ስምንት episode ብቻ ነው ያለው እና እንዳያልቅብኝ በቀን አንድ እያየሁ ነው የምዘጋው።
የቆጠብክ።
በጣም funny የድሮ ነው፣ Police Squad የሚል። እሱን ሲያበላሹ ነው እንትንን የሰሩት ይሏቸዋል። Brooklyn Nine-Nine።
Okay። ያስቃል እኮ Brooklyn Nine-Nine።
እኮ ያኛው በጣም አሪፍ ስለሆነ ያንን አበላሽተውት ሰርተውት ነው። ፖሊስ እንትን ውስጥ ነው።
ትንሿ ይኖራቸዋል።
Of course ይኖራቸዋል። Anyways ኢንተርኔት እንትን ላይ ምንድን ነው እንግዲህ pirate site ኦች ላይ ነው የሚገኘው።
ባለፈው የላኩልህ እንትን አሪፍ አልጥቀምም።
እኔ ስልኬ iPhone ነው እና እንደዚህ አይነት app suggest አያደርግም የኔ እናት።
እንትን ሰጠውታል ምክንያት ስልክ iPhone ነው እንዴ?
ስልክ የኔ ስልክ
ቡና ያፈላል ያንተ iPhone ከመደወል ከኢንተርኔት ከማየት ምን ያደርግልሃል?
ቡና ሲያነሳ ፎቶ ግን በቃ።
ማን ፎቶ ይፈልጋል?
ገና ፎቶ ስ post አይቼ አላውቅም። ዞሮ ዞሮ Sunset post, sunset.
እኔ ፎቶ አላነሳም። እንቀየር።
You do nothing. እኔ ያሳይህ ነበር ስንት ነገር እንደማ
እንቀየር። እውነት ፎቶ ትወጃለሽ ማንሳት? አዎ፣ ፎቶ ትወጃለሽ ማንሳት።
አዎ፣ ችግሩ ካሜራ ነው አያወጣልኝም።
ቀይሪ እንጂ ይቸግርሻል። ምንድን ነው ይሄ አሁን የተጫጫረ ነገር?
ይሄ እኮ screen ኑ ይቀየራል። Screen ኑ cover
ከእንትን በኋላ ከአንተ ጋር የምንነጋገር ነው።
ከምን በኋላ? ከፖድካስቱ በኋላ።
በሚገባ ቋንቋ።
የሚገባ ቋንቋ። የዛሬው Vintage Podcast ይህንን ይመስል ነበረ። ስለምትሰጡን አስተያየት፣ ስለምታዩን ሁሉ በጣም እናመሰግናለን። መልካም የክረምት ጊዜ ይሁንላችሁ። በቆሏችሁን እየበላችሁ እንደሰማችሁ
ማችሁ ይማራችሁ።
አሜን።
ጉንፋን ያው ዛሬ ሳምንት የቀረ ነው በጉንፋኑ ምክንያት ነው። ቀጣይ ሳምንት ተመልሰን ለመምጣት እንሞክራለን ሳያምን። እንግዶችም አዘጋጅተናል። ባለመቻቸት ነው። እንግዳም ይዘን እንመጣለን። መልካም ጊዜ ይሁንላችሁ። Bye.